እንዴት ናችሁ ውድ ቤተሰቦቻችን? የፉአድ ባህሩ የዩቲዩብ ቻናል ላይ ትገኛላችሁ። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። የተለያዩ ስፖርታዊ ጉዳዮችን እንደተለመደው ዛሬም ወደ እናንተ ልናካፍላችሁ ደግሞ ዳግም ተገናኝተናል። ስለምትከታተሉን ከልብ ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን እንደተለመደው በርከት ያሉ የዝውውር ርዕሰ ጉዳዮችን እናነሳለን። ውድ ቤተሰቦቻችን፣ እናንተም ያላችሁን ሀሳብ አስተያየት ልታጋሩን ትችላላችሁ። በተለይ በፕሮግራማችን መጨረሻ ስምና አድራሻችሁን እየጠቀሳችሁ ያጋራችሁንን ሀሳብ ደግሞ በፕሮግራማችን መጨረሻ መልሰን ወደ እናንተው የምናደርስ ነው የሚሆነው። ስለዚህ ስምና አድራሻችሁን እየጠቀሳችሁ ያላችሁን ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ ከክለቦቻችሁ ጋር በተያያዘ የዝውውር ጉዳዮቹን እንዴት እየተመለከታችሁ ነው? የተወዳጁ የእንግሊዝ ፕሪምየር ሊግ ደግሞ ነገ ይጀመራልና የዘንድሮን የተወዳጁ የእንግሊዝ ፕሪምየር ሊግስ ከአንደኛ እስከ አራተኛ ማን ያጠናቅቃል የሚለውን ግምታችሁንም comment box ላይ ልታጋሩን ትችላላችሁ። እኛ ግን በዛሬ ፕሮግራማችን ሰፋ ያሉ ነጥቦችን እናነሳለን ከዝውውር ጉዳዮች ጋር በተያያዘ፣ በተለይ ደግሞ ከማንቸስተር ሲቲ ጋር የተያዙ ጉዳዮችን እናነሳለን። ማንቸስተር ሲቲ በዝውውር መስኮቱ የመጨረሻዎቹ ጊዜያት ላይ አሁን ላይ እንግዲህ ከ3 ሳምንት ያነሰ ጊዜያቶች ቀርተውታል እና የዝውውር መስኮቱ ሊዘጋ September 1 ነው የሚዘጋው። ስለዚህ ወደ 17 ቀናት አካባቢ ይቀሩታል የዝውውር መስኮቱ ሊዘጋ። ከ3 ሳምንት ያነሰ ጊዜ በቀረው ውስጥ ማንቸስተር ሲቲዎች ራሳቸውን በደንብ ለማጠናከር ሙከራዎችን እያደረጉ ይገኛሉ። በተለይ የተለያዩ ተጫዋቾች መልቀቅ በማንቸስተር ሲቲ ቤት ይጠበቃልና እነዛን ተጫዋቾች ለመተካት ደግሞ እየተነሱ የሚገኙ ተጫዋቾች አሉ። ለምሳሌ ሮድሪጎ ስሙ ሰሞኑን እየተነሳ ይገኛል ከማንቸስተር ሲቲ። ሌላኛው የጂያንሉጂ ዶናሩማም የግብ ጠባቂው ጉዳይም ከማንቸስተር ሲቲ ጋር የሚነሳው ሌላኛው ጉዳይ እንደሆነ ይነሳልና እነሱን ጉዳዮች እንዳስሳለን። ማንቸስተር ዩናይትድ ቤትም አሁንም በዝውውር ጉዳዩ ላይ በንቃት እየተሳተፉ ይገኛሉ። ማንቸስተር ዩናይትዶች አሁን ላይ በጣም ትኩረታቸውን አድርገው እየሰሩበት የሚገኘው ተጫዋች ካርሎስ ባሌባ እንደሆነ ይታወቃል። የካርሎስ ባሌባን ዝውውር ጉዳይ አሁን ለማጠናቀቅ ማንቸስተር ዩናይትዶች ከመቼውም ጊዜ በላይ አጠናክረው እየቀጠሉ እንደሆነ ይታመናል። አሰልጣኝ ሩበን አሞሪምም የተጫዋች የሚመጣላቸው ከሆነ ወይም ካርሎስ ባሌባ አማካይ ስፍራ ላይ የሚጨመርላቸው ከሆነ ዩናይትድ በሚቀጥለው የውድድር ዓመት በጣም የተሻሉ ጊዜያቶችን እንደሚያሳልፍ ያምናሉ ተብሏል አሰልጣኝ ሩበን አሞሪም። እና እንግዲህ በእነዚህ 17 ቀናቶች ውስጥ ደግሞ ይሄ ዝውውር እንዲፈጸምላቸው ለማንቸስተር ዩናይትድ የበላይ ኃላፊዎችን በጣም አጥብቀው እየጠየቁ እንደሆነ ጭምር እየተነገረ ነው። ይህንን ተጫዋች በተመለከተ የተለጠፈበት ዋጋ አለ። እሱንም ጉዳይ እንመለከተዋለን። ማንቸስተር ዩናይትዶችስ በዚህ ዝውውር ጉዳይ ላይ እንዴት እየገፉበት ነው የሚለውን ጉዳይ እንመለከታለን። ከዛ በተጨማሪ ግን ማንቸስተር ዩናይትዶች ሊሸጧቸው የሚያስቧቸው ተጫዋቾች እንዳሉ ይታመናል። እንግዲህ የዝውውር መስኮቱ ሊጠናቀቅ ጥቂት ቀናቶች ናቸው የቀሩትና እስካሁን ድረስ እነዚህ ተጫዋቾች መውጣት አልቻሉም። ልክ የዝውውር መስኮቱ እንደተከፈተ ከማንቸስተር ዩናይትድ ጋር እንደሚለያዩ የተገለጹ አምስት ተጫዋቾች ነበሩ። ታይረል ማላሺያ፣ ከዛ በተጨማሪ ማርከስ ራሽፎርድ፣ አንቶኒ፣ ጋርናቾ እና ሳንቾ ከማንቸስተር ዩናይትድ እንደሚለያዩ ይጠበቅ ነበር እና ማንቸስተር ዩናይትድም እነዚህን ተጫዋቾች ይዞ መቀጠል እንደማይፈልግ ሲገለጽ ነበርና ከእነዚህ መካከል ክለብ አግኝቶ የለቀቀው ተጫዋች ማርከስ ራሽፎርድ ብቻ ነው። ሌሎቹ ተጫዋቾች እስካሁን ድረስ አልተሸጡም። በዝውውር ጉዳይ ላይ ስማቸው ከዚህም ከዛም ጋር እየተነሱ ነው የሚገኙት። እስካሁን ግን የተፈጸመም አንድም ዝውውር የለም እና በሚቀጥሉት ቀናት ማንቸስተር ዩናይትድ ከእነዚህ ተጫዋቾች ገንዘብ ማግኘት ይችል ይሆን? በተለይ ደግሞ ለካርሎስ ባሌባ ትልቅ ገንዘብ ስለሚጠየቁ ለዚህ ዝውውርስ እንግዲህ ትልልቅ ገንዘቦችን ከነዚህ ተጫዋቾች አግኝቶ የካርሎስ ባሌባን ዝውውር ማጠናቀቅ ይችል ይሆን የሚሉ አይነት ጥያቄዎች እንዲነሱ ያደርጋልና የእነዚህን ተጫዋቾች የመውጣት ጉዳይንም በስፋት የምንመለከተው ነው የሚሆነው። ሌላኛው የምናነሳው ጉዳይ አርሰናልና ቶትንሃምን ያፋጠጠው የኤብሪቼ ኢዜን ጉዳይም ይሆናል። ኤቤሬቺ ኢዜ እንግዲህ በአርሰናል ከዚህ ቀደም ሲፈለግ እንደነበር እናስታውሳለን። አሁን ላይ ግን ቶትንሃሞች ይህንን ዝውውር ለመፈጸም የተሻለው ደረጃ ላይ እንዳሉ እየተገለጸ ይገኛል። ታማኞቹ የሚባሉት የመረጃ ምንጮችም ይህንን መረጃ እያጋሩት ይገኛሉና አርሰናልንና ቶትንሃምን ያፋጠጠው የኤብሪቼ ኢዜ ዝውውርንም ጉዳይ እንዲሁ እንመለከታለን። ሊቨርፑል ቤትም የአሌክዛንደር ኢሳክ ጉዳይ እንዳለ ሆኖ የተጫዋች ኒውካስል ዩናይትድን ግፊት እያደረገ ነው እንዲለቁት። በዚህ ክለብም ድጋሚ መጫወት እንደማይፈልግም በይፋ ተናግሯል። ግፊት እያደረገ እንደሆነ ቢታወቅም ከአሌክዛንደር ኢሳክ ዝውውር ውጪ ደግሞ ሌሎች ዝውውሮችንም ሊቨርፑሎች ለመፈጸም ሙከራዎችን እያደረጉ ነው። በተለይ ሁለት የተከላካይ ስፍራ ተጫዋቾችን ለማስፈረም ጥረቶችን እያደረጉ ነው። ጂኦቫኒ ሊዮንን ከፓርማ፣ ማርክ ጎሂን ደግሞ ከክሪስታል ፓላስ ለማስፈረም ጥረቶችን እያደረጉ ይገኛሉ። ሌሎችም ትልልቅ የአውሮፓ ክለቦች በዝውውር ጉዳዮች ላይ በንቃት እየተሳተፉ ነው የሚገኙትና እነዚህን የዝውውር ጉዳዮች እየዳሰሰን ቆይታን የምናደርግላችሁ ነው የሚሆነው። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። እንዳልኳችሁ ሀሳብ አስተያየቶቻችሁን comment box ላይ አጋሩን፣ ጻፉልን። ስለ ክለቦቻችሁ፣ ስለ ፕሮግራማችንም ሊሆን ይችላል። ብቻ ግን ስምና አድራሻችሁን እየጠቀሳችሁ ብትጽፉልን እኛም መልሰን ወደ እናንተው ለማድረስ ያመቸናል። ስለዚህ ጻፉልን። ቪዲዮአችንን like እያደረጋችሁ ለቻናላችን አዲስ ከሆናችሁም ቻናላችንን subscribe እንድታደርጉ በአክብሮት ነው የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደርጋለሁ። እንደተለመደው 240 ሰከንድ የሚለው ፕሮግራማችንም በዛሬው ዕለት የሚቀጥል ይሆናል። አጠር አጠር ያሉ የዝውውር ቅምሻ ፕሮግራሞችን የምናካትትበት ፕሮግራም ነው። ይህንን ፕሮግራም ወደ እናንተ ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ከመሸጋገሪያ በኋላ ተመልሰን ስንመጣ ሌሎች ስፖርታዊ ጉዳዮችን በተለይ ከትንታኔ ጉዳዮቻችን ጋር በተያያዘ ወደ እናንተ የምንደርስ ይሆናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከመሸጋገሪያ በኋላ በድጋሚ ተመልሰን ተገናኘን። ውድ ቤተሰቦቻችን አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። የማንቸስተር ሲቲን ጉዳዮች በማስቀደም ነው የምንጀምረው። ማንቸስተር ሲቲዎች እንግዲህ የዚህ የዝውውር መስኮት እንቅስቃሴያቸውን ቀደም ብለው እንዳደረጉ የምናስታውሰው ጉዳይ ነው። በተለይ ደግሞ የክለቦች የዓለም ዋንጫ ላይ ተሳታፊ ስለነበሩም ትልልቅ ዝውውሮችን ቀድመው አድርገው በዛ ውድድር ላይ ደግሞ ለማካፈል ፍላጎት ስለነበራቸው ትልልቅ ዝውውሮችን ያደረጉት ያኔ ነው። የተለያዩ ቦታዎች ላይ ክፍተት እንደነበረባቸው ይታወሳል። ምክንያቱም አምና በነበረው የውድድር ዓመት ላይ ማንቸስተር ሲቲ ከ4 ተከታታይ ዓመታት ሻምፒዮንነቱ በኋላ አምና ሶስተኛ ደረጃን ከሊቨርፑልና ከአርሰናል ቀጥሎ ማጠናቀቁ ይታወሳልና አሁንም የተወዳጁ የእንግሊዝ ፕሪምየር ሊግ ነገ እንደሚጀመር ቢታወቅም ነገር ግን የዝውውር መስኮቱ ለሚቀጥሉት 17 ቀናትም ክፍት ሆኖ ይቆያልና አሁንም ቡድኖች ራሳቸውን ለማጠናከር ጊዜ እንዳላቸው ይታመናል። ማንቸስተር ሲቲም እንግዲህ መጀመሪያ አካባቢ ላይ ዝውውሮችን እንዳደረገው ሁሉ ምናልባት በመጨረሻዎቹ የዝውውር ቀናት ላይም ዝውውሮችን በትልቁ ሊያደርግ የሚችልበት እድል እንዳለ ነው መረጃዎች እያሳዩ የሚገኙት። የዝውውር መስኮቱ መከፈቻዎች አካባቢ ላይ ቲያኒ ራይንደርስን ከኤሲ ሚላን ማምጣታቸው ይታወሳል፣ ኔዘርላንዳዊውን የአማካይ ስፍራ ተጫዋች። ከዛ በተጨማሪ ራያን አይት ኑሪን ከወልቨርሃምፕተን ወንደረርስም እንዲሁ አምጥተውታል፣ አልጄሪያዊውን የግራ መስመር የተከላካይ ስፍራ ተጫዋች። ሌላኛው ራያን ሸርኪ ነው ይህንን ቡድን የተቀላቀለው። ራያን ሸርኪም ቢሆን ደግሞ ከኦሎምፒክ ሊዮን ነው የመጣው ፈረንሳዊው ተጫዋችና በዛ ውድድር ላይም ተጠቅመዋቸዋል። እነዚህን ተጫዋቾች ጥሩ performance ማሳየታቸው የሚታወስ ጉዳይ ነው። ለቡድኑ የተለየ አስተዋጽኦንም እንዳደረጉ ጭምር የምናስታውሰው ነው። ከዛ በመቀጠል ግን ያመጡት ግብ ጠባቂ ነው። ጄምስ ትራፎርድን ከበርንሌይ ማስፈረም ችለዋል። ይሄ እንግዲህ የቀድሞ የሲቲ አካዳሚ ውጤት እንደነበር ይነገራል። በበርንሌ ከጎለበተ በኋላ ኒውካስል ዩናይትዶች ለማስፈረም በትልቁ እንቅስቃሴ ባደረጉበት ጊዜ ወቅት ነው ማንቸስተር ሲቲዎች ጄምስ ትራፎርድን የቀድሞ ግብ ጠባቂያቸውን ማምጣታቸው የሚታወሰውና ከነዚህ ዝውውሮች ውጪ እንግዲህ ማንቸስተር ሲቲ በትልቁ ሲንቀሳቀስ አልተመለከትነውም ነበር። አሁን ላይ በዝውውር ቀናቶቹ የመጨረሻዎቹ ቀናት ላይ ምናልባት በዝውውር ጉዳዮች ላይ በደንብ ስሙን ልንሰማው እንደምንችል ግን ሰሞኑን ፍንጮችን እየተመለከትን ነው የምንገኘው። ከማንቸስተር ሲቲ ጋር በተያያዘ እንደ ምክንያትነት የሚነሳው ደግሞ ከማንቸስተር ሲቲ ጋር ሊለያዩ የሚችሉ ተጫዋቾች በመኖራቸው ምክንያት ነው። አንደኛው ሳቪኒሆ ነው። ብራዚላዊው ተጫዋች እንግዲህ በዢሮና ጥሩ ጊዜያቶችን ካሳለፈ በኋላ አምና የፔፕ ጓርዲዮላውን ቡድን ማንቸስተር ሲቲን መቀላቀሉ ይታወሳል እና እንግዲህ አምና ጥሩ የሚባል የውድድር ዓመትን ማሳለፍ ችሏል ብሎ ማንሳት ይቻላል። በተሰጠው የጨዋታ እድል አንዳንድ ነገሮችን ለማድረግ ሲሞክር ነበር። ነገር ግን ዘንድሮ እንደ አምናው የጨዋታ እድሎችን ላያገኝ እንደሚችል ይሰማዋል ተጫዋቹ። ምክንያቱም ደግሞ አሁን ላይ በማንቸስተር ሲቲ ቤት ሌሎች ተጫዋቾችም እየመጡ ይገኛሉ። በተለይ በርናርዶ ሲልቫ በፔፕ ጓርዲዮላ በጣም የሚወደደው ተጫዋች እንደሆነ ይነገራል። ጥሩም በሆነ ጊዜም ጥሩም ባልሆነ ጊዜ እንግዲህ ፔፕ ጓርዲዮላ እንደሚያምንበት በርካቶች ያምናሉና ይህንን ተጫዋች እንደሚጠቀሙ ይታወሳል በዛ ቦታ ላይ። ከዛ በተጨማሪ ደግሞ አሁን ራያን ሸርኪ እዛ ቦታ ላይ መጥቷል። ፊል ፎደንንም እዛ ጋር መጠቀም የሚችሉት ተጫዋች ነው። እንዲሁ የተለያዩ የክንፍ መስመር ተጫዋቾችንም ለማምጣት ሙከራዎችን እያደረጉ ከመሆኑ ጋር በተያያዘ ሳቪኒሆ በዚህ ቡድን ውስጥ ምናልባት የጨዋታ እድሎችን ላያገኝ እንደሚችል ነው የሚሰማው ተጫዋቹ። ስለዚህ በሚቀጥለው ክረምት የዓለም ዋንጫ ይደረጋል እና በብራዚል ብሔራዊ ቡድን ውስጥ ደግሞ ለመካተት የጨዋታ እድሎችን ማግኘቱ ለዚህ ተጫዋች ወሳኝ ይሆናል ተብሎ ይጠበቃል እና በዚህ ምክንያት ነው የተጫዋቹ ስም ከተለያዩ ክለቦች ጋር መነሳት የጀመረው። በተለይ ደግሞ የሰሜን ለንደኑ ክለብ ቶትንሃም ሆትስፐርስ እንግዲህ ሶን ሂዩንግሚንን ወደ አሜሪካው ክለብ ከሸኘ በኋላና ጄምስ ማዲሰንን ለሚቀጥሉት 7 ወራት ግልጋሎቱን እንደማይሰጥ በጉዳት ምክንያት ከተረጋገጠ በኋላ ተጫዋቾችን ለማስፈረም በሚንቀሳቀሱበት ጊዜ ብራዚላዊውን ሳቪኒሆን እንደተመለከቱት እየተነገረ ይገኛል። ስለዚህ ሳቪኒሆን ለማስፈረም ሙከራዎችን ማድረግ መጀመራቸው እንግዲህ ማንቸስተር ሲቲ ምናልባት የተጫዋች የሚለቅ ከሆነ ደግሞ እሱን ለመተካት ሮድሪጎን ለመመልከትም ፍላጎት እንዳላቸው የሚያሳዩ ነገሮችን ተመልክተናል። እንግዲህ ማንቸስተር ሲቲዎች ሳቪኒሆን የሚለቁ ከሆነ ነው የሪያል ማድሪዱን ሮድሪጎን ለማስፈረም ጥረቶችን ያደርጋሉ ተብሎ የሚጠበቀው። አንዳንድ መረጃዎችን እየተመለከትኩኝ ነበር ከሳቪኒዮና ከሮድሪጎ ጋር በተያያዘ፣ ያው ንጽጽሮችን ያደርጋሉ በርካታ ሰዎችና አንድ የተመለከትኩት ቁጥራዊ መረጃ ግን ሳቪኒሆ አምና በውድድር ዓመቱ ከማንቸስተር ሲቲ ጋር እንዳሳለፈ ይታወቃልና ሳቪኒሆ ለማንቸስተር ሲቲ ካስቆጠረው የጎል ብዛት ይልቅ ሮድሪጎ ጎሽ ማንቸስተር ሲቲ ላይ ያስቆጠረው የጎል ብዛት ይበልጣል የሚሉ ቁጥራዊ መረጃዎችን ስመለከት ነበር። ሳቪኒሆ በርከት ያሉ ጨዋታዎችን አድርጓል። አምናም ሶስት ጎሎችን ነው ለማንቸስተር ሲቲ ማስቆጠር የቻለው። በአንጻሩ ሮድሪጎ በሪያል ማድሪድ ማሊያ ከማንቸስተር ሲቲ ጋር በተገናኘባቸው ዘጠኝ ጨዋታዎች ማስቆጠር ደግሞ የቻለው ጎል አራት ነውና ሳቪኒዮ ለማንቸስተር ሲቲ ካስቆጠረው ጎል ሮድሪጎ ማንቸስተር ሲቲ ላይ ያስቆጠረው ጎል ይበልጣል የሚሉ አይነት ቁጥራዊ መረጃዎችን ስመለከት ነበር። ነገር ግን በ assist ኡ ግን የተሻሉ ነገሮችን አምና ሲያስመለክተን ነበር ሳቪኒሆ። አሁን ግን ክለቡን ሊለቅ የሚችልበት እድል በጣም ሰፊ ነው ተብሎ ይታመናል። ማንቸስተር ሲቲዎች ከዚህ ተጫዋች ከ60 ሚሊዮን ዩሮ በላይ ይፈልጋሉ ተብሎ ይታሰባል። ይህንን ተጫዋች የመልቀቅም ያን ያክል ፍላጎት የላቸውም። ምናልባት ተጫዋቹ በክለብ ውስጥ መቆየት ምርጫውን ካላደረገና ወደ ሌሎች ክለቦች የማምራት ልቡ ከሸፈተ ተጫዋቹን እንደማያቆዩትና መያዝም እንደማይፈልጉ ነው እየተነገረ የሚገኘውና በዚህም ምክንያት ሳቪኒዮ ምናልባት ወደ ቶትናም ሆትስፐርስ ያመራል የሚሉ መረጃዎች እየወጡ ይገኛሉ። በዛ ቦታ ላይ ደግሞ ማንቸስተር ሲቲ ለመተካት አንድ ተጫዋችን እያሰበ ይገኛል። የሳቪኒዮ መልቀቅ ብቻ ሳይሆን ማንቸስተር ሲቲዎች ጃክ ግሪሊሽንም ለኤቨርተን አሳልፈው በውሰት መስጠታቸው ይታወቃልና የሮድሪጎ መምጣት እንግዲህ ሁለቱንም ቦታዎች ላይ መጫወት ስለሚችል በግራውም በቀኙም፣ በአብዛኛው በግራው ክንፍ ላይ መጫወትን ምርጫው ቢያደርግም ነገር ግን በሁለቱም ክንፎች መጫወት የሚችል አይነት ተጫዋች ስለሆነ ይህ ተጫዋች በደንብ ሊያገለግላቸው እንደሚችል ይታመናል። ሮድሪጎ ጎሽ በዚህ የዝውውር መስኮት ከመጀመሪያው ቀን ጀምሮ፣ የዝውውር መስኮቱ ከመጀመሪያው ቀን ጀምሮ ስሙ በስፋት ሲነሳ የነበረ ተጫዋች እንደሆነ እናምናለን። ምክንያቱም ይህ ተጫዋች በዝውውር መስኮቱ ላይ ከአርሰናል ጋር ስሙ ሲያያዝ የነበረበት ጊዜ አለ። ከዛ በተጨማሪ ከሊቨርፑል ጋርም ስሙ ተነስቷል። እንዲሁ ቶተንሃም ሆትስፐርስም ይህንን ተጫዋች ለማስፈረም ሙከራዎችን አድርገዋል። የጀርመኑ ክለብ ባየር ሙኒክ፣ የፈረንሳዩ ክለብ ፓሪስ ሳን ዠርማን የዚህን ተጫዋች ፍላጎቶች እንዲሁ የሳዑዲ ክለብ አልናስር ጭምር ይህንን ተጫዋች ለማስፈረም ጥረቶችን ሲያደርጉ ነበር እና ይሄ የዝውውር መስኮት ከመጀመሪያው ቀን ጀምሮ ከሮድሪጎ ጎሽ ጋር በደንብ ስንሰማው የነበረ የዝውውር ስም ነው የሮድሪጎ ጎሽ ስምና አሁን ላይ ምናልባት ክለቡን ሊለቅ የሚችልበት እድል እንዳለ ይነገራል። በክለቡ በኩል ያለው እምነት ይህ ተጫዋች መልቀቅ ከፈለገ እንደሚለቁት ነው። ነገር ግን ቢቆይም ችግር እንደሌለባቸው፣ ነገር ግን ለቡድናቸው ግን ወሳኝ ተጫዋች ሆኖ እንደማይቀጥል ነው ዘገባዎች የሚያሳዩት። ለሻቪ አሎንዞ ስብስብ ወሳኝ ተጫዋች ይሆናል ተብሎ አይጠበቅም። ምክንያቱም እንግዲህ በዓለም ክለቦች ዋንጫ እንኳን ያንን ነገር ተመልክተነዋል። በዓለም ክለቦች ዋንጫ ማንቸስተር ሲቲ የዚህን ተጫዋች ግልጋሎት በብዙ ጨዋታዎች ላይ አልተመለከትነውም። እንደውም ወደ ሶስት ወይ አራት ያክል ጨዋታዎች ካደረጓቸው ሰባት ያክል ጨዋታዎች ወደ አራቱ ጨዋታዎች ላይ ምንም አይነት የጨዋታ ደቂቃ ያላገኘንበትን አጋጣሚን የተመለከተው አንድ ጨዋታ ላይ ብቻ ነው ቋሚ ሆኖ የጀመረው፣ እሱም የመጀመሪያው ጨዋታ። ከዛ ውጭ ግን በነበሩት ጨዋታዎች ላይ የተወሰኑ የተወሰኑ ደቂቃዎችን ያገኘበትን የጨዋታ መርሃ ግብር ተመልክተናል። አሁን ደግሞ ፍራንኮ ማስታንቱኖ ሪያል ማድሪድ ቤት ተቀላቅሏልና የሮድሪጎ ጎሽ በሻቪ አሎንዞ እቅድ ውስጥ ያን ያክል አለመሆኑ ምናልባት ከክለቡ እንዲለያይ ሊያደርገው ይችላል። ቅድም እንግዲህ በሳቪኖ ጠቅሼዋለሁ። የፊታችን እንግዲህ 2026 ክረምት ላይ የዓለም ዋንጫ ይደረጋል እና በካናዳ፣ በአሜሪካና በሜክሲኮ አዘጋጅነት በሚደረገው የዓለም ዋንጫ ውድድር ውስጥ በብራዚል ብሔራዊ ቡድን ስብስብ ውስጥ መካተት የሚፈልግ ከሆነ በቋሚነት መጫወት የሚችልበትን ቦታ ማግኘት ይኖርበታል ተብሎ ይታሰባል። ተጫዋቹ በእርግጥ ከሪያል ማድሪድ ጋር የመለየት ፍላጎት የለውም። በሪያል ማድሪድ ቤት ራሱን ለማሳየት ሙከራዎችን ማድረግ ይፈልጋል የሚሉ መረጃዎች ይወጣሉ። ነገር ግን ከሻቪ አሎንዞ ጋር ንግግሮችን ካደረገ በኋላና አሁንም በልምምድ ላይ ከተመለከቱት በኋላ አሁንም ቢሆን ሻቪ አሎንዞ በዚህ ተጫዋች ላይ ብዙም እምነት እንደሌላቸውና የቡድናቸው ዋና ወሳኝ አካል ይሆናል ተብሎ እንደማይጠበቅ ነው መረጃዎች እያሳዩ የሚገኙት። አርሰናሎች የዝውውር መስኮቱ መከፈቻ ቀናቶች ጀምሮ ይህንን ተጫዋች ለማስፈረም ጥረቶችን ሲያደርጉ ነበር በግራው መስመር ላይ ለመጠቀም። ነገር ግን ከደሞዙ ጉዳይና እንዲሁ ደግሞ ከዝውውሩ ትልቅ እንግዲህ ክፍያ ጋር በተያያዘ ሪያል ማድሪዶች ከዚህ ተጫዋች ከ90 እስከ 100 ሚሊዮን ዩሮ ይፈልጋሉ የሚሉ መረጃዎች ከመውጣታቸው ጋር በተያያዘ አርሰናል ያንን ያክል ገንዘብ ለመክፈል ፍቃደኛ ባለመሆኑ ከዚህ ዝውውር ማፈግፈጉን እናስታውሳለን። እንዲሁ ሊቨርፑልም ይህንን ተጫዋች እንደሚያስፈርሙ በርካቶች ያምኑ ነበር። ነገር ግን የአሌክዛንደር ኢሳክ ጉዳይ ደግሞ መጣና አሌክዛንደር ኢሳክ ሊቨርፑልን መቀላቀል እንደሚፈልግ፣ በኒውካስል ዩናይትድ መጫወት እንደማይፈልግ ከተናገረ በኋላ እንግዲህ አሁንም ሊቨርፑሎች የሪያል ማድሪዱን ሮድሪጎን ከማስፈረም ይልቅ በተከታታይ ሲፈልጉት የነበረውን አሌክዛንደር ኢሳክን ወደ ማስፈረም ትኩረቶችን ማድረጋቸው ይነገራል። ቶተንሃም ሆትስፐርስም ዳንኤል ሌቪም ሶን ሂዩንግሚንን ለመተካት ይህንን ተጫዋች ለማስፈረም ጥረቶችን ሲያደርግ ነበር። ነገር ግን ሮድሪጎ ወደ ቶተንሃም ማምራት በጭራሽ እንደማይፈልግ ነው የተገለጸው። እንግዲህ የእግር ኳስ ሕይወቱን ወደ ኋላ እንደመጎተትም አድርጎ ይቆጥረዋል። የቶትናም ሆትስፐርስን መቀላቀል በአውሮፓ ቻምፒየንስ ሊግ መሳተፍ ብቻ ሳይሆን በአውሮፓ ቻምፒየንስ ሊግ ትልቅ ተፎካካሪ የሆነ ቡድንን መቀላቀል እንደሚመርጥና በሌሎች ውድድሮች ላይ ዋንጫ ለማንሳት ትልቅ እንግዲህ እድል ያለውን ቡድን መቀላቀል እንደሚፈልግ ይነገራል። ወደ እንግሊዝ ከመጣ ሲቲ፣ ሊቨርፑልና አርሰናልን የመቀላቀል እድሎች እንዳሉት ነው የሚታመነውና ይህ የሮድሪጎ ጉዳይ እንግዲህ ከመጀመሪያው የዝውውር ቀን እስካሁን ድረስ እየተጓዘ ይገኛል። አሁን ደግሞ ከሲቲ ጋር በትልቁ ስሙ እየተነሳ የሚገኝ ተጫዋች ነው። በተለይ ሳቪኒሆን ወደ ቶትናም የሚለቁት ከሆነ ማንቸስተር ሲቲዎች በእርግጠኝነት ሮድሪጎን ለማስፈረም በትልቁ ይንቀሳቀሳሉ ተብሎ ነው የሚጠበቀው። እንደ ምክንያትነት በትልቁ የሚነሳው አሰልጣኝ ፔፕ ጓርዲዮላም የዚህ ተጫዋች በጣም ትልቅ አድናቂ እንደሆኑ ይነገራልና ምናልባት ይህንን ተጫዋች ለማስፈረም እንቅስቃሴዎችን ሊያደርጉ እንደሚችሉ ጭምር ነው መረጃዎች የሚያሳዩት። ምናልባት የዚህ ተጫዋች ጉዳይ ግን ካልተሳካ አንድ ከወደ ፈረንሳይ ደግሞ አንድ ተጫዋች ለማስፈረምም ጥረቶችን ሊያደርጉ እንደሚችሉ የሚያሳዩ ምንጮችን ደግሞ እየተመለከትን እንገኛለን። በአብዛኛው ግን ለጃክ ግሪሊሽ በውሰት መልቀቅና ሳቪኒዮም ለመልቀቅ እጅጉን መቃረቡን ተከትሎ ማንቸስተር ሲቲዎች ሮድሪጎ ጎይሽን ለማስፈረም ጥረቶችን ሊያደርጉ እንደሚችሉ የሚያሳዩ መረጃዎችን ነው እየተመለከትን የምንገኘው። ሌላኛው ከማንቸስተር ሲቲ ጋር እየሰማን የምንገኘው ደግሞ የጂያንሉጂ ዶናሩማ የዝውውር ጉዳይ ነው። እንግዲህ በዚህ የክረምት ተጫዋቾች የዝውውር መስኮት ካስፈረሟቸው ተጫዋቾች መካከል ጄምስ ትራፎርድ ይጠቀሳል፣ ግብ ጠባቂው። እንዲሁ ደግሞ ኤደርሰንንም ያቆዩታል ተብሎ ሲጠበቅ ነበር። ነገር ግን ሰሞኑን ፓሪስ ሳን ዠርመን እና ጂያንሉጂ ዶናሩማ ሰጣ ገባ ውስጥ መግባታቸውን ተከትሎ በተለይ ተጫዋቹ ደሞዝ እንዲጨመርለት ፍላጎት እንደነበረው ይታወቃል። ኮንትራቱ አንድ ዓመት ነው የሚቀረውና በዛ ላይ ደግሞ ሉዊስ ኤንሪኬ ይህ ተጫዋች ለሳቸው የጨዋታ system የተስማማ ተጫዋች ነው ብለው አያምኑም። ኳሶችን እንግዲህ ለመቆጣጠርና በደንብ ጨዋታውን ተቆጣጥሮ ለመጫወት ጂያንሉጂ ዶናሩማ የሚሆን አይነት ተጫዋች ነው ብለው አያስቡም። በአብዛኛው shot stopper እንደሆነ በርካቶች ያምናሉ። በጣም ጥሩ ኳስን የማዳን ክህሎቶች እንዳሉት ይታመናል። ነገር ግን ዘመናዊ ግብ ጠባቂዎች ደግሞ ከኳስ ጋርም ምቾት እንደሚኖራቸው ይጠበቃልና ጂያንሉጂ ዶናሩማ ግን በዛ መልኩ እንዳልሆነ ይናገራል ሉዊስ ኤንሪኬ። በዚህ ምክንያትም ሌላ ግብ ጠባቂን ማስፈረም ምርጫው እንዳደረገ ይነገራል እና ከዛው ከ French ሊግ ዋን እንግዲህ ቻቫሊየርን ማስፈረማቸው ይታወሳል። በዚህ ምክንያት ጂያንሉጂ ዶናሩማንም ሊለቁት እንደሚችሉ ሲገመት ነበር። በተለይ በትናንትናው የሱፐር ካፕ ጨዋታ ደግሞ ከቡድን ስብስብ ውጭ ደግሞ ማድረጋቸው በጣም እንግዲህ ውዝግቡን እንግዲህ አክሮታል። ተጫዋቹም ከክለቡ ጋር እንደሚለያይ በይፋ ተናግሯል። በአንድ ሰው ምክንያትም ከዚህ ስብስብ ውጭ እንዲደረግ ተደርጊያለሁ የሚል አይነት ሀሳብን ጭምር በይፋዊ የማህበራዊ ሚዲያዎቹ ላይ ጭምር ሲገልጽ ነበር። እንደውም ወኪሉ ደግሞ ጂያንሉጂ ዶናሩማ ላይ የተደረገው ነገር አግባብ አይደለም ወይም ደግሞ የንቀት ነገሮች ተደርገውበታል፣ አላከበሩትም የሚል አይነት ሀሳብ እንዳለውና ክሶችን ለመመስረት ጭምር ፍላጎቶች እንዳለው ጭምር ወኪሉ ሲናገር ነበረና የፓሪስ ሳን ዠርሜንና የጂያንሉጂ ዶናሩማ መለያየት እንግዲህ በጣም በትልቁ በውዝግብና በውጥረት ሆኖ እየተለያዩ እንደሚገኙ የሚያሳዩ መረጃዎችን ነው እየተመለከትን የምንገኘው። ተጫዋቹ ግን በይፋም የክለቡን ደጋፊዎች ተሰናብተዋል። ላሳለፍነው ጊዜ በጣም ደስ የሚል ጊዜያቶች ነበሩ። ምናልባት አንድ ጨዋታ በፓርክ ደስ ፕሪንስ አግኝቼ እናንተን መሰናበቻ አገኝ ከሆነም አላውቅም። ነገር ግን የማላገኝ ከሆነ ግን ላደረጋችሁልኝ ነገር በጣም ከልብ አድርጌ አመሰግናለሁ። ለሰጣችሁኝ የደስታ ጊዜያቶችን በጣም ከልብ አድርጌ አመሰግናለሁ። ሁሌም በልቤ ውስጥ ትኖራላችሁ የሚል አይነት ሀሳብን አስተላልፈዋል። ለተጫዋቾቹም ጥሩ ጊዜ እንዲገጥማቸውና በጣም የልብ ጓደኞቹ እንደሆኑ የሚያሳዩ ነገሮችንም አስተላልፎ ነው እንግዲህ መልእክቱን ለመለየት መወሰኑ እየተነገረ የሚገኘው። እንግዲህ በቀጣይ ደግሞ ወደ የትኛው ክለብ ያመራል የሚለው ጉዳይ ወኪሉ አንድ ፍንጭን ሰጥቷል። ወደ እንግሊዝ ፕሪሚየር ሊግ ሊያመራ የሚችልበት እድል እንዳለ ይገለጻል። በእንግሊዝ ፕሪሚየር ሊግ ደግሞ የሚፈልጉት ክለቦች አሉ። ከጂያንሉጂ ዶናሩማ ጋር በተያያዘ ቸልሲ፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ ስማቸው እየተነሱ የሚገኙ ቡድኖች ናቸው። ነገር ግን ዩናይትድ አሁን ላይ ከግብ ጠባቂ ከማስፈረም ይልቅ የካርሎስ ባሌባን ዝውውር ጉዳይ ላይ በንቃት መሳተፍን ይፈልጋል እና የግብ ጠባቂውን የዝውውር ጉዳይ ያን ያክል አሳሳቢ አድርገው እየተመለከቱት አይገኝም። ማንቸስተር ዩናይትዶች አሰልጣኝ ሩበን አሞሪምም ቢሆን የአማካይ ስፍራ ተጫዋች ከመጣላቸው በአንድሬ ኦናናም ቢቀጥሉ ያን ያክል ችግር እንደማይሆንባቸው ተናግረዋል። የአማካይ ስፍራ ተጫዋችን ማምጣት ነው በትልቁ የሚፈልጉትና የጃንሉጂ ዶናሩማ የዝውውር ጉዳይ በዛ ምክንያት ቀዝቀዝ ማለቱ ይነገራል። ቸልሲም ቢሆን ያን ያክል በትልቁ ፍላጎት አላሳየበትም ወይም ደግሞ በትልቁ ፉክክር ለማድረግ እየተዘጋጀ አይገኝም። ማንቸስተር ሲቲዎች ግን ይህንን የ26 ዓመት የጣሊያናዊ ግብ ጠባቂን ለማምጣትም ሙከራዎችን እያደረገ ነው የሚገኘው። በተለይ ያቆዩታል ተብሎ ሲታሰብ የነበረው ኤደርሰን ሞራይስን አሁን ላይ ወደ ጋላታሳራይ ሊልኩት እንደሚችሉ ጭምር የሚያሳዩ ዘገባዎች ናቸው እየወጡ የሚገኙት። ጋላታሳራይ ኤደርሰንን ለማስፈረም እንቅስቃሴዎችን እያደረገ ነው። ምንም እንኳን ጋላት ሳራዮች እንግዲህ ያቀረቡት ገንዘብ በሲቲ ተቀባይነትን ባያገኝም ጋላት ሳራዮች እስከ 9 ሚሊዮን ዩሮ አካባቢ ነው ይህንን ተጫዋች ለማስፈረም ጥረቶችን እያደረጉ የሚገኙት። ነገር ግን ይህ ገንዘብ በጣም ዝቅተኛ ነው ብለው ያምናሉ ማንቸስተር ሲቲዎች። በዚህ ምክንያት ኤደርሰን ሞራይስን ለመሸኘት ቢፈልጉም ነገር ግን አሁን ላይ የተጠየቀው ገንዘብ በጣም ዝቅተኛ እንደሆነ ነው የሚታመነው። ነገር ግን ማንቸስተር ሲቲዎች ጂያንሉጂ ዶናሩማን ማምጣት በትልቁ ፍላጎት እንዳላቸው እየተገለጸ ይገኛልና በቀጣይ የዝውውር ቀናቶች ላይ ማንቸስተር ሲቲ በዚህ ግብ ጠባቂ ላይ በትልቁ ሙከራዎችን እንደሚያደርግ ጭምር ነው እየተነሳ የሚገኘው። ነገር ግን ፔፕ ጓርዲዮላ ከሚፈልጉት የግብ ጠባቂ type ጋርስ እንግዲህ ጂያንሉጂ ዶናሩማ አብሮ ይሄዳል ወይ? በርካቶች የሚያነሱት ጉዳይ ነው። ምክንያቱም ሉዊስ ኤንሪኬም እንግዲህ ኳስን ተቆጣጥሮ መጫወት የሚፈልግ አይነት ቡድን መስራት የሚፈልግ አሰልጣኝ ነው። ከዛ በተጨማሪ ደግሞ ግብ ጠባቂውም ከኳስ ጋር ምቾት ያለው ሰው እንዲሆን ይፈልጋል። ፔፕ ጓርዲዮላ ከዚህ በፊት የምናውቀው ነው፣ እንደዚህ አይነት ግብ ጠባቂዎችን እንደሚመርጥ ይታወቃል። ማኑኤል ኑዌርን እስከ መሀል ሜዳ አንዳንድ ጨዋታዎች ላይ እንደውም አማካይ አድርጌ ላጫውተው ወይ እስኪሉ ድረስ ሀሳቡ እንደነበራቸው ይታወሳል። በባየርን በነበሩበት ጊዜ እንደዚህ አይነት ሀሳብ ነበራቸው። ነገር ግን ለተጋጣሚ ክለቦች ንቀት ወይም ደግሞ ክብር አለመስጠት ይሆናል ተብሎ እንዳላሰለፉት በአማካይ ስፍራ ላይ ይታወሳል እና ነገር ግን በጣም ጥሩ የሚባል እግር ኳስ ለመጫወት የሚችል ግብ ጠባቂ እንደሚፈልጉ ከዚህ በፊት የሚታወስ ነው። ኤደርሰን ሞራይስም በጣም ጥሩ ኳስ የሚጫወት ተጫዋች እንደሆነ ይታወቃል። Assist ኦቹ እንኳን በርከት ያሉ እንደሆኑ ይታወቃል። አራት assist ኦችን ማድረጉ የሚታወስ ነውና እንደዚህ አይነት ግብ ጠባቂ ከመፈለጋቸው አንጻር ጂያንሉጂ ዶናሩማ ደግሞ ከኳስ ጋር አንዳንዴ ምቾቶችን የሚያጣ ወይም ጫና ሲበዛበት ከኳስ ጋር ምቾት የሚያጣ አይነት ተጫዋች ከመሆኑ ጋር በተያያዘ እንግዲህ ፔፕ ጓርዲዮላስ እንዴት ይህንን ግብ ጠባቂ ለማስፈረም ሙከራዎችን ያደርጋል የሚሉ አይነት ጥያቄዎች ቢነሱም ሲቲ ግን ጂያንሉጂ ዶናሩማን ለማስፈረም በትልቁ እንቅስቃሴዎችን እያደረገ እንዳለ ነው እየተመለከትን የምንገኘው። በቀጣይ ከማንቸስተር ሲቲ ጋር የተያዙ የዝውውር ጉዳዮች፣ አዳዲስ ጉዳዮችም ሲኖሩ ተከታትለን ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ውድ ቤተሰቦቻችን፣ ተመልሰን መጣን። ውድ ቤተሰቦቻችን፣ እያደመጣችሁን እየተከታተላችሁን ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዩቲዩብ ቻናል ላይ ትገኛላችሁ። ቻናላችንን subscribe እያደረጋችሁ አሁንም ከኛ ጋር ቆይታችሁን እንድታደርጉ ነው በአክብሮት የምንጋብዘው። በቀጣይ ደግሞ ከማንቸስተር ዩናይትድ ጋር የተያዙ የዝውውር ጉዳዮችን ወደ እናንተ ነው የምናደርሰው። ከዩናይትድ ጋር በተያያዘ እንግዲህ ዩናይትዶች በዝውውር መስኮቱ ላይ እስካሁን በማጥቃቱ አማራጮች ላይ ትልልቅ ለውጦችን ማድረጋቸው ይታወሳል። የማቲያስ ኩኛ ከወልቨርሃምፕተን ወንደረርስ መምጣት፣ የብሪያን ምቤሞ ከብሬንትፈርድ መምጣት እንዲሁ ደግሞ የቤንጃሚን ሼስኮ ከአርቢ ላይፕዚግ መምጣቱ የተረጋገጠ ጉዳይ እንደሆነ ይታወቃል። እንግዲህ በሚቀጥሉት ጨዋታዎች ላይ የእነዚህን ተጫዋቾች ጥምረትን እንመለከታለን ተብሎ ይታሰባል። ዩናይትዶች አሁን ላይ ደግሞ በአንድ ተጫዋች ዝውውር ጉዳይ ላይ በንቃት ተሳትፎን ለማድረግ ሙከራዎችን እያደረጉ ነው የሚገኙት። ካርሎስ ባሌባ ይባላል። ይህ ተጫዋች ካሜሮናዊ የ21 ዓመት ተጫዋች ነው። በፕሪሚየር ሊጉ አምና በብራይተን ኤንድ ሆቭ አልቢዮን በርካቶችን ያስደነቀ የውድድር ዓመትን አሳልፏል። ይህ ተጫዋች ከሊል ነው እንግዲህ ይህንን ቡድን የተቀላቀለው። እንግዲህ ማንቸስተር ዩናይትዶች አሁን ላይ ሙሉ ለሙሉ ትኩረታቸውን የአማካይ ስፍራ ተጫዋች ለማስፈረም ጥረቶችን እያደረጉ ይገኛሉ። በዚህ ሰዓት በተለይ አሰልጣኝ ሩበን አሞሪም የአማካይ ስፍራ ተጫዋች እንዲመጣላቸው በትልቁ ስማቸው እየተነሱ የሚገኙ ተጫዋቾች አሉ። ከዚህ በፊት ከካርሎስ ባሌባ ሀሳብ በፊት እንግዲህ ማንቸስተር ዩናይትዶች በዝውውር መስኮቱ ላይ የተለያዩ የአማካይ ስፍራ ተጫዋቾችን ለማስፈረም ሙከራዎችን ሲያደርጉ ነበር። የሞርተን ሆጅልማንድን ስም ስንሰማ ነበር። የዣቪ ጉዌራን የቫሌንሲያውን ተጫዋች ስም ስንሰማ ነበር። የጋላት ሳራዩን ጋብሪኤል ሳራንም ስም ስንሰማ ነበር። ነገር ግን አሁን ላይ ሙሉ ለሙሉ ትኩረቱ የብራይተን ኤንድ ሆቭ አልቢዮኑ ካርሎስ ባሌባ ጉዳይ ነው። ማንቸስተር ዩናይትድ በዚህ ክረምት የተጫዋቾች የዝውውር መስኮት አሁን ላይ የአማካይ ስፍራ ተጫዋች ነው ማስፈረም የሚፈልጉት። ካስፈረሙ ደግሞ የሚያስፈርሙት ካርሎስ ባሌባን ብቻ እንደሆነ ነው እየታመነ የሚገኘው። ከዚህ ተጫዋች ጋር ድርድሮች እንደቀጠሉ ይገኛሉ። በተለያየ መንገድ ነው ድርድሮች እየተደረጉ የሚገኙት። ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም በተለይ ደግሞ የቤንጃሚን ሼስኮን መንገድን እየተከተሉ እንዳሉ ነው የሚገለጸው። ስኬታማ እንደሆኑበት ይታወሳል። የቤንያሚን ሼስኮ መንገድ እንግዲህ ተጫዋቹን መጀመሪያ ማሳመን ከዛ በኋላ ደግሞ ከክለቡ ጋር ድርድርን ማድረግ ነበር ያኔ የተከተሉት። በአንጻሩ ኒውካስል ዩናይትድ ቤንጃሚን ሼስኮን ለማስፈረም መጀመሪያ ለክለቡ ትልቅ ገንዘቦችን ሲያቀርቡ እንደነበር እናስታውሳለን እና ያ መንገድ ለኒውካስል አልሰራም። ለማንቸስተር ዩናይትድ ግን የሰራላቸው መንገድን የተከተሉት አሁንም በዛ መንገድ እየቀጠሉ ይገኛሉ። ከተጫዋቹ ጋር ሁለት ጊዜ ድርድሮችን ማድረጋቸውን የሚያሳዩ ሪፖርቶችን ሰምተናል። ከተጫዋቹ ወኪሎች ጋርም ድርድሮችን አድርገዋል። ከደሞዝ ጋር በተያያዘ በክለቡ ፕሮጀክት ላይም ስላለው ነገርም እንዲሁ ይፋ አድርገውለታል። ተጫዋቹም ማንቸስተር ዩናይትድን መቀላቀል እንደሚፈልግ ጭምር ነው የተነገረው። እነዚህ ጉዳዮች ብቻ አይደሉም። የማንቸስተር ዩናይትድ ተጫዋቾች ጭምር በዚህ ዝውውር ጉዳይ ላይ እጃቸውን እንዳስገቡ የሚያሳዩ ነገሮችንም ተመልክተናል። ለምሳሌ ሁለቱ ካሜሩናውያን ተጫዋቾች፣ ካርሎስ ባሌባ ካሜሩናዊ ነውና ሁለት ካሜሩናውያን ተጫዋቾች ደግሞ አሁን በዩናይትድ ይገኛሉ። የግብ ጠባቂው አንድሬ ኦናናና እንዲሁ ደግሞ አዲስ ፈራሚው ብሪያን ኤምቤሞም ካሜሮናውያን ናቸውና ይህንን ተጫዋች ለማሳመን ሙከራዎችን እያደረጉ ነው። ከዛ በተጨማሪ ወደ ብራይተን ከመምጣቱ በፊት በነበረበት ክለብ ውስጥ ደግሞ ከአንድ ከማንቸስተር ዩናይትድ ተጫዋች ጋር ይተዋወቃል ካርሎስ ባሌባ። ይህ ተጫዋች የማንቸስተር ዩናይትዱ የተከላካይ ስፍራ ተጫዋች የሆነው ሌኒ ዮሮ ነው። ከዚህ ተጫዋች ጋርም ከዚህ በፊት አንድ ላይ ተጫውተዋልና ሌኒ ዮሮም ይህንን ተጫዋች እያግባባው እንደሚገኝ ጭምር የሚያሳዩ ነገሮች አሉ። ነገር ግን በአብዛኛው ክለቡ እንግዲህ ክለቡ ነው እንጂ ብራይተን ኤንድ ሆቭ አልቢዮን ካልሆነ በስተቀር ችግሩ የተጫዋቹ ጉዳይ ችግር ይሆናል ተብሎ አይጠበቅም። ተጫዋቹ ማንቸስተር ዩናይትድ መጫወት እንደሚፈልግም የሚያሳዩ ነገሮችን ነው። እንዲሁ ለቅርብ ጓደኞቹም ያንን ነገር ተናግሯል ተብሎ ነው እየታመነ የሚገኘው። ስለዚህ በትልቁ ችግር ይሆናል ተብሎ የሚታሰበው ክለቡ ብራይተን ኤንድ ሆቭ አልቢዮን ነው። አንደኛ ክለቡ እንግዲህ ትልልቅ ተጫዋቾቹን በዚህ ክረምት ማጣት አይፈልግም። በእርግጥ ሻጭ የሚባል ክለብ ነው። ከዚህ በፊት አንድ ጉዳይን ሰምተን እናውቃለን። እነዚህ እነ ብራይተን ኤንድ ሆቭ አልቢዮን እና አንዳንድ ክለቦች እንግዲህ ትልቅ ያደረጓቸውን ኮከቦች ለመሸጥ በጣም ከባድ እንደሆነ፣ ከነሱ ተጫዋቾችን መውሰድ በጣም ከባድ እንደሆነና በጣም ከባድ ገንዘብን እንደሚያስከፍሉ ጭምር ከዚህ በፊት ተመልክተናል። ሞይስ ካይሴዶ ላይ ያደረጉትን ቸልሲዎች ያስፈረሙበትን ዋጋ የምናስታውሰው ነው። በጣም ጥሩ ተጫዋች እንደሆነ ብናምንም ማለት ነው እና ቀጣዩ ሞይስ ካይሴዶ እንደሆነ ያምናሉ ካርሎስ ባሌባና ያንን ያክል ገንዘብ፣ ተቀራራቢ ገንዘብን፣ ሞይስ ካይሴዶ ወደ ቸልሲ ባመራበት ገንዘብ ተቀራራቢ ገንዘቦችን ለዚህ ተጫዋች ዝውውር ይፈልጋሉ ተብሎ ነው የሚታመነውና ከነዚህ ክለቦች ተጫዋቾችን ማስፈረም በጣም ከባድ እንደሆነ በርካቶች ያምናሉና ማንቸስተር ዩናይትድም ቀላል ድርድር አይጠብቀውም፣ በጣም ትልቅ ድርድሮች ይጠብቁታል ተብሎ ነው የሚታሰበው። ምናልባት ግን ተጫዋቹ ግፊት የሚያደርግ ከሆነ ግን ለማንቸስተር ዩናይትድ የተሻለ አማራጮች ይኖሩታል ተብሎ ይታሰባል። ተጫዋቹ ግን እስካሁን ግፊት የማድረግ ፍላጎት እንደሌለው ነው የሚገለጸው። ከክለቡ ጋርም ሰላማዊ የሆነ መለየትን ብቻ መለየትን እንደሚፈልግ ነው እየተነገረም የሚገኘውና ማንቸስተር ዩናይትዶች አሁን በካርሎስ ባሌባ ጉዳይ ላይ በጣም ተጠምደው ተገኝተዋል። ከተጫዋቹ ጋር እንዳልኳችሁ ሁለት ዙር ንግግሮችን አድርገዋል። አሁንም ድርድሮች እየቀጠሉ ነው። ምናልባት ትልልቆቹ የአውሮፓ ሚዲያዎች እንደገለጹት ከሆነ በዚህ ሳምንት ማንቸስተር ዩናይትዶች ከክለቡ ብራይተን ኤንድ ሆቭ አልቢዮን ጋር ደግሞ ይፋዊ ንግግሮችን ለማድረግ ዝግጁ እንደሆኑ ጭምር እየተገለጸ ነው የሚገኘው። ብራይተን ኤንድ ሆቭ አልቢዮን ከዚህ ተጫዋች ከ100 ሚሊዮን ፓውንድ በላይ እንደሚፈልጉ በእርግጠኝነት የተቀመጠ ገንዘብ ነው። እስካሁን ድረስ ይፋ ባያደርጉም፣ ይህንን ያክል ገንዘብ እንፈልጋለን ባይሉም፣ ነገር ግን 100 ሚሊዮን ፓውንድ እና ከዛ በላይ ለዚህ ተጫዋች ሊቀበሉ እንደሚችሉ ግን የሚያሳዩ ፍንጮችን ነው እየተመለከትን የምንገኘውና የዚህ ተጫዋች ዝውውር ጉዳይ በሚቀጥሉት ቀናት በማንቸስተር ዩናይትድ ቤት የምንመለከተው ትልቁ ጉዳይ ይሆናል ተብሎ ነው የሚታሰበው። አሰልጣኝ ሩበን አሞሪምም የአማካይ ስፍራ ተጫዋች ከመጣላቸው፣ ይህ ተጫዋች የሚመጣላቸው ከሆነ፣ ካርሎስ ባሌባ ይህንን ቡድን የሚቀላቀልላቸው ከሆነ ማንቸስተር ዩናይትድ በሚቀጥለው የውድድር ዓመት በጣም ጥሩ ጊዜያቶችን እንደሚያሳልፍ በእርግጠኝነት እየተናገሩ ይገኛሉ። ስለዚህ በሚቀጥለው የውድድር ዓመት እንግዲህ ግብ ጠባቂ ራሱ አልፈልግም የሚል አይነት ሀሳብ ነው ያላቸው አሰልጣኝ ሩበን አሞሪም በአንድሬ ኦናና መቀጠልን ምርጫቸው ያደርጋሉ። ብቻ ግን የአማካይ ስፍራ ተጫዋቹ ካርሎስ ባሌባ ይህንን ቡድን እንዲቀላቀልላቸው ግን በትልቁ እንቅስቃሴዎችን እያደረጉ ነው የሚገኙት። ዩናይትድ እና ብራይተን ሆቭ አልቢዮን በዚህ ሳምንት እንግዲህ ቀረብ ብለው ንግግሮችን ያደርጋሉ ተብሎ ይጠበቃል። የብራይተን ሆቭ አልቢዮን አሰልጣኝ የሆኑት ፋቢያን ሆርዝሌር ግን ትላንትና አንድ ሀሳብን አጋርተዋል። እኛ ትልልቅ ተጫዋቾቻችንን የመሸጥ ፍላጎት የለንም፣ ወይም ደግሞ ሁሌ እንግዲህ እንደምታስቡት ትልልቅ ተጫዋቾችን መልቀቅና ገንዘቦችን ማግኘት ብቻ እነዚህ እነ ብራይተኖችና አነስተኛ ወይም መካከለኛ ላይ ያሉ ክለቦች እንደዛ ይመስሏቸዋል። ነገር ግን እኛ እንደዛ አይደለንም። ሁሌ ትልልቅ ተጫዋቾችን አንለቅም። ለምሳሌ ካኦሩ ሚቶማን ለማስፈረም ከዚህ በፊት በጣም ትልቅ ገንዘቦች ቀርበውልን ነበር። ነገር ግን እኛ አልለቀቅነውም እና ይሄ ምልክት ሊሆናችሁ ይገባል። እኛ ትልልቅ ተጫዋቾች ጥሩ ገንዘብ ከቀረበልን ሁሌ የምንለቅ አይነት ቡድን አይደለንም የሚል አይነት ሀሳብን ፋቢያን ሁርዚሌር ሀሳቡን ሰጥቷል። በእርግጥ የክለቡን ፖሊሲ ወይ የክለቡን ሀሳብ ግን አልተናገረም። ነገር ግን በዛ መልኩ ሀሳቡን በግሉ ያለውን ሀሳብ አስረድቷል። በሚቀጥለው የውድድር ዓመትም ካርሎስ ባሌባ ከነሱ ጋር እንደሚሆንም እምነት አለው ፋቢያን ሁርዚሌር። ነገር ግን ማንቸስተር ዩናይትዶች በቀላሉ ይህንን ዝውውር ይተውታል ተብሎ አይታሰብም። ይህንን ዝውውር ለማድረግም አሁንም በቁርጠኝነት እየተንቀሳቀሱ እንዳለ የሚያሳዩ ዘገባዎችን ነው እየተመለከትን የምንገኘው። ማንቸስተር ዩናይትድ በሚቀጥሉት የዝውውር ቀናት፣ ቅድም እንዳልኳቸው 17 ያክል ቀናቶች ይቀራሉ በዝውውር መስኮቱ ላይ። እንግዲህ እነዛ የዝውውር ቀናቶች እንግዲህ እስኪዘጉ ድረስ ግን ይህንን ተጫዋች ለማስፈረም በትልቁ እንቅስቃሴዎችን ያደርጋሉ። ምንም አይነት የማፈግፈግ ስሜት አሁን በማንቸስተር ዩናይትድ ቤት የለም። እንደውም ደግሞ አንድ ሀሳብ አላቸው። ይህንን ዝውውር ዘንድሮ ማጠናቀቅ በትልቁ ማሰባቸው ነው እየተነገረ የሚገኘው። ይህንን ዝውውር ዘንድሮ ካላጠናቀቁት ምናልባት በሚቀጥለው የውድድር ዓመት ይህንን ዝውውር አጠናቅቀዋለሁ ብለው ቢተዉት እንግዲህ በሚቀጥለው የውድድር ዓመት ትልልቆቹ ክለቦች እነ ሪያል ማድሪድን ጨምሮ ይህንን ተጫዋች ለማስፈረም ሊመጡ እንደሚችሉና ትልቅ ፉክክር በዛ የመሀል ሜዳ ቦታ ተጫዋች ላይ ሊኖርባቸው እንደሚችል ስለሚያምኑ በዚህ የዝውውር መስኮት የግድ ይህንን ተጫዋች ለማስፈረም እንቅስቃሴዎችን ያደርጋሉ ተብሎ ነው የሚታሰበው። የዝውውር ገንዘቡም ቢሆን ደግሞ በሚቀጥሉት ረጅም ዓመታት ለማንቸስተር ዩናይትድ ግልጋሎት መስጠት የሚችል፣ በጣም ጥሩ performance ኡንም በዩናይትድ ከቀጠለ ደግሞ ምናልባት ቢሸጥ እንኳን ትልልቅ ገንዘቦችን ማውጣት የሚችል ገና ታዳጊ ተጫዋች ከመሆኑ ጋር በተያያዘም ያን ያክል የተጋነነው ነው ብለው እንደማያምኑ አንዳንድ ሪፖርቶችን እየተመለከትን እንገኛለን። ዩናይትዶች በአንጻሩ ለዚህ ተጫዋች ዝውውር ገንዘብ የሚሆን ገንዘቦችን በማሰባሰብ ላይ ነው የሚገኙት። በተለይ ራስመስ ሆይለንድን ለመልቀቅ ጥረቶችን እያደረጉ ነው። ከዚህ ተጫዋች ገንዘብ በማግኘት ለካርሎስ ባሌባ ዝውውርም ለማዋል ሙከራዎችን ያደርጋሉ። የአሌሃንድሮ ጋርናቾንም ሽያጭ ይጠብቃሉ። ሌሎችም ተጫዋቾች የሚሸጡላቸው ከሆነ ገንዘቦችን አሰባስበው ካርሎስ ባሌባን ለማስፈረም ሊጠቀሙበት እንደሚችሉ ነው መረጃዎቹ እያሳዩ የሚገኙት። በርካቶች ከዚህ ዝውውር ጋር በተያያዘም ሀሳቦቻቸውን እየሰጡ ይገኛሉ። በተለይ ማንቸስተር ዩናይትዶች እንግዲህ የማጥቃት ባህሪ ያላቸው ተጫዋቾችን እርግጥ ነው አምጥተዋል። እነ ማቲያስ ኩኛን አምጥተዋል። እነ ብሪያን ኤምቤሞን አምጥተዋል። እነ ቤንጃሚን ሼስኮን አምጥተዋል። ነገር ግን ኳስን የሚያቀርብላቸው ጥሩ የአማካይ ስፍራ ተጫዋች ከሌለ ግን ምንም ነው የሚል አይነት ሀሳብን እየሰጡ ይገኛሉ በርካቶችና የካርሎስ ባሌባ መፈረም ለማንቸስተር ዩናይትድ ትልቅና ወሳኝ ሊሆን እንደሚችል ነው ተንታኞች እየገለጹ የሚገኙት። ማንቸስተር ዩናይትድ ከዚህ ተጫዋች ብዙ ነገሮችን ሊጠቀም ይችላል። ኳስን በእርጋታ የሚጫወት አይነት ተጫዋች ነው፣ ወይም ጫናዎችን መቋቋም የሚችል አይነት ተጫዋች ነው። በአማካይ ስፍራ ላይ ለተከላካዮች ሽፋን መስጠት የሚችል አይነት ተጫዋች ነው። ፈጣን ነው። Box to box በጣም እንግዲህ የማይደክም አይነት ተጫዋች ነው። ጎሎችን ማስቆጠር ይችላል። Assist ኦችን ማድረግ የሚችል አይነት ተጫዋች ነው እና ካርሎስ ባሌባ ለዚህ ቡድን በጣም ትልቅ ጭማሪዎችን ሊያደርግ እንደሚችል ጭምር እየታመነበት ይገኛል እና በቀጣይ የማንቸስተር ዩናይትድ እና የባሌባን ጉዳይ እንደዚሁ እየተከታተልን ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው አዳዲስ ጉዳዮች በሚኖሩበት ሰዓት። ሌላኛው ከማንቸስተር ዩናይትድ ጋር የሚያያዘው ጉዳይ ደግሞ ከዩናይትድ ይለቃሉ ተብሎ የሚጠበቁ ተጫዋቾች ናቸው። እንግዲህ የዝውውር መስኮቱ በተከፈተበት ጊዜ ወይም pre-season ኣቸውን ማንቸስተር ዩናይትዶች በጀመሩበት ጊዜ ቢሆንም አምስት ተጫዋቾች ከማንቸስተር ዩናይትድ ጋር በሚቀጥለው የውድድር ዓመት ላይኖሩ እንደሚችሉና እነዚህ ተጫዋቾች ክለብ እንዲፈልጉ የተነገራቸው ናቸው። በቡድኑ የስልጠና ጊዜ ላይም እንዳይካፈሉ፣ በአንጻሩ በግላቸው ልምምዶችን እንዲያደርጉ ጭምር የተነገረባቸው አምስት ተጫዋቾች ነበሩ። እነዚህ ተጫዋቾች አሌሃንድሮ ጋርናቾ፣ አንቶኒ ዶስ ሳንቶስ፣ ጄደን ሳንቾ፣ ማርከስ ራሽፎርድ እና ታይለር ማላሺያ እንደሆኑ ይታወቃል። ከነዚህ አምስት ተጫዋቾች መካከል ማንቸስተር ዩናይትድ እስካሁን መሸኘት የቻለው ማርከስ ራሽፎርድን ብቻ ነው። እሱም ከባርሴሎና የቀረበለትን የውሰት ጥያቄ በሚቀጥለው የውድድር ዓመት የመግዛት አማራጭ ያለው የውሰት ስምምነትን ነው ከባርሴሎና ጋር የተስማሙት። ተጫዋቹ ሙሉን ደሞዙን ባርሴሎና ይሸፍናል። 15% የሚሆነውን ደሞዙን ቀንሷል። ሌላውን ክፍያ ግን መክፈል የሚችለው ባርሴሎና ነው። ማንቸስተር ዩናይትዶች ከዚህ ተጫዋች የደሞዝ ጉዳይ ላይ እንግዲህ ሙሉ ለሙሉ እንግዲህ አሁን ላይ አውርደዋልና በርከት ያሉ ገንዘቦችን ያተርፋሉ። በአመት ውስጥ 17 ሚሊዮን ዩሮ አካባቢ ከዚህ ተጫዋች የደሞዝ ክፍያ ያተርፋሉ ተብሎ ይጠበቃልና ይህ ተጫዋች ብቻ ነው እስካሁን ወደ ሌላ ክለብ የተዘዋወረው። ሌሎቹ ታይለር ማላሺያ፣ አሌሃንድሮ ጋርናቾ፣ አንቶኒ ዶስ ሳንቶስ እና ጄደን ሳንቾ እስካሁን ክለብ ያላገኙ ናቸው። በተለይ ደግሞ የታይለር ማላሺያ ጉዳይ ጭራሽ ምንም እየሰማን የምንገኘው ጉዳይ አይደለም። የዚህ ተጫዋች ጉዳይ እንግዲህ እየሰማን አንገኝም። በአሰልጣኝ ኤሪክ ቴንሃግ ዘመን ከመጡ ተጫዋቾችና ከከሸፉ ተጫዋቾች መካከል አንደኛው እንደሆነ ይታወሳል። ይህ ተጫዋችና አሁን እንግዲህ በውሰት ወደ ኔዘርላንድ ሊግም ተመልሶ ነበር። ነገር ግን በቋሚነት መፈረም አልቻለም። ወደ ክለቡ እንዲመለስ ተደርጓል። አሁን ላይ እሱን ለማስፈረም ሙከራዎችን ያደረጉ አንድም ክለቦች የሉም። በተለይ ለማንቸስተር ዩናይትድም ቢሆን ከዓመት በላይ ሳይጫወት የቆየበት ጊዜ እንደነበር እናስታውሳለን በጉዳት ምክንያትና የተጫዋች አሁንም በማንቸስተር ዩናይትድ የመቆየት እድል እንደሌለው ነው የሚታመነው። ክለብ እንዲፈልግ አሁንም እየተነገረው ይገኛል። ሌሎቹ ሶስት ተጫዋቾች ግን ከሌሎች ክለቦች ጋር በርከት ካሉ ክለቦች ጋር ስማቸው ይነሳል። ነገር ግን እስካሁን በዝውውር ጉዳይ ላይ በትልቁ እየሰማናቸው አንገኝም። አንደኛው አሊሃንድሮ ጋርናቾ ነው። ይህ ተጫዋች ከቸልሲ ጋር በዝውውር ጉዳይ ላይ በተደጋጋሚ ስሙን እየሰማነው ነው። ከቸልሲ ውጭ ግን አስቶን ቪላ ስሙን ሰምተነዋል። ሌሎች የጀርመን ክለቦች እንደ ባየር ሌቨርኩዘን ይህንን ተጫዋች ለማስፈረም ሙከራዎችን ሲያደርጉ ሰምተናል። የጣሊያን ክለቦች እነ ናፖሊ ይህንን ተጫዋች ለማስፈረም ሙከራዎችን ያደርገዋል። የሳዑዲ አረቢያ ክለብ የሆነው አልናስር የዚህ ተጫዋች ፈላጊ ነበር። የስፔኑ ክለብ አትሌቲኮ ማድሪድን ጨምሮ ሌሎች ክለቦችን ፈላጊዎቹ ነበሩ። በርከት ያሉ ስሞችን ከጋርናቾ ጋር ሰምተናል። ጋርናቾ ግን በፕሪሚየር ሊግ መቆየትን ምርጫውን ያደርጋል። የአውሮፓ ቻምፒየንስ ሊግ ተሳታፊ የሆነ ክለብን መቀላቀል ይፈልጋል የሚሉ ጉዳዮች ከወጡ በኋላ ቸልሲዎች አሁን ይህንን ተጫዋች ለማስፈረም እንቅስቃሴዎችን ማድረግ መጀመራቸው የሚያሳዩ ነገሮችን እየተመለከትን ነው። አንደኛ የቸልሲ የዚህ ዝውውር ጉዳይ መዘግየቱ አንድ ምክንያት ይነሳል። ቸልሲዎች በዚህ ተጫዋች የዝውውር ጉዳይ ላይ በጣም እርግጠኛ ስለሆኑ በመጨረሻዎቹ ቀናት ማጠናቀቅ እንደሚችሉ ስለሚያምኑ ነው። ሌሎች ዝውውሮች ላይ ወይም ደግሞ ሌሎች አማራጮቻቸው ላይ በትልቁ እንቅስቃሴዎችን እያደረጉ እንዳለ እየሰማን የምንገኘው። ምክንያቱም እንግዲህ አሊሃንድሮ ጋርናቾን ለማስፈረም እንግዲህ በጣም ቀላል ነው ብለው ያምናሉ። አንደኛ ማንቸስተር ዩናይትድ ከተጫዋቹ ጋር መለየት እንደሚፈልግ በግልጽ እየተነገረ ያለበት ጉዳይ ነው እየተመለከትን የምንገኘው። ማንቸስተር ዩናይትዶች ይህንን ተጫዋች ማቆየት እንደማይፈልጉ ይታወቃል። ጋርናቾም በማንቸስተር ዩናይትድ መቆየት እንደማይፈልግ ይታወቃል እና ቸልሲ በእነዚህ ሁለት ምክንያቶች ይህንን ተጫዋች በቀላሉ ያስፈርሙታል ተብለው ስለተጠበቁና ሌሎች ተፎካካሪ ክለቦችም ስለሌሉበት ለዛ ምክንያት ነው ይህንን ተጫዋች እንዳዘገዩት የሚጠበቀው። ሌሎች ዝውውሮችን ለማድረግ ጥረቶችን እያደረጉ ነው። የዣቪ ሲሞንስንና እንዲሁ ደግሞ ያላቸውንም ተጫዋቾች በመሸጥ ላይ ነው አሁን ቸልሲዎች ትኩረት ያደረጉት። በመጨረሻዎቹ የዝውውር ቀናት ጋርናቾን ያስፈርሙታል ተብሎ ይጠበቃል ቸልሲዎች። ሌላኛው ከማንቸስተር ዩናይትድ ጋር እንደሚለያይ የሚጠበቀው ደግሞ አንቶኒ እንደሆነ ይታወቃል። ተጫዋች በማንቸስተር ዩናይትድ ቤት የሚጠበቅበትን ነገር ማድረግ አልቻለም። ቅድም እንደ ታይረል ማላሺያ ሁሉ ከአያክስ አምስተርዳም በኤሪክ ቴንሃግ ዘመን የመጣውና በማንቸስተር ዩናይትድም የወረደ አቋም ካሳዩ ፈራሚዎች መካከል አንደኛው እንደሆነ ይነገራል። አንቶኒ በማንቸስተር ዩናይትድ ቤት ራሱን ማሳየት አልቻለም። ነገር ግን በአምና በውሰት ባሳለፈበት በሪያል ቤቲስ ግን ሙሉ ለሙሉ talent ኡን እንዳላጣና ይህ ተጫዋች አሁንም ጥሩ እንግዲህ ነገሮችን ማድረግ ከተቻለ ምናልባት ጥሩ ነገሮችን ማድረግ የሚችልበት አቋም አሁንም እንዳለው በሪያል ቤቲስ ቤት ያሳየ ይመስላል። ባሳለፋቸው 6 ወራቶች ጥሩ ነገሮችን አሳልፈዋል በሪያል ቤቲስ ቤትና ስለዚህ አሁንም የተለያዩ ክለቦችን ተጫዋች ለማስፈረም ሙከራዎችን ያደርጋሉ። የጀርመን ክለቦች፣ የጣሊያን ክለቦች እንዲሁ ደግሞ የስፔኑ ክለብ ሪያል ቤቲስም ጭምር እዚህ ተጫዋች ላይ ፍላጎት አለው። እንዲሁም የሰማነው የብራዚሉ ክለብ ቦታፎጎም እዚህ ተጫዋች ላይ ፍላጎት እንዳለው የሚያሳዩ ነገሮችን ሰምተናልና እስካሁን አንቶኒ ግን የትኛውን ክለብ እንደሚቀላቀል ምንም የተወሰነ ነገር የለም። ከየትኛውም ክለብ ጋር ደግሞ የላቀ ድርድርን እያደረገም አይገኝምና የአንቶኒ ጉዳይም በማንቸስተር ዩናይትድ ቤት አሳሳቢ ከሆኑ ጉዳዮች መካከል አንደኛው ሆኗል። ወደ የትኛው ክለብ እንደሚቀላቀል እስካሁን ምንም አይነት እልባት ያላገኘም ሌላኛው ተጫዋች እንደሆነ የተገለጸው። ሪያል ቤቲሶች ይህንን ተጫዋች ለማስፈረም በትልቁ ፍላጎት ቢኖራቸውም ነገር ግን ማንቸስተር ዩናይትድ እዚህ ተጫዋች ላይ የለጠፈበት ዋጋ ግን ለሪያል ቤቲሶች የሚቀመስ እንዳልሆነ ነው ዘገባዎቹ እየጠቆሙ የሚገኙትና ሪያል ቤቲሶች በዚህ ጉዳይ ላይ እየሸሹ እንደሚገኙ ነው እየተገለጸ የሚገኘው። ነገር ግን አንቶኒ አምና ጥሩ ነገሮችን ባሳየበት የኮንፈረንስ ሊግ የፍጻሜ ተፋላሚ በነበሩበትና በስፓኒሽ ላሊጋ ጥሩ የውድድር ዓመትን ባሳለፈበት ሪያል ቤቲስን ቢቆይ ግን በጣም ጥሩ ነገሮችን ማሳየት እንደሚችል ይሰማዋል። በሚቀጥለው ክረምት በሚደረገው የዓለም ዋንጫ ውድድር ላይም ሀገሩን ብራዚልን መወከል እንደሚችል ጭምር ይሰማዋል። ነገር ግን ሪያል ቤቲሶች ይህንን ዝውውር ለማድረግ ከባድ እንደሆነ ያምናሉ። በውሰት ለማስፈረም ጥረቶችን አድርገው ነበር። ነገር ግን ማንቸስተር ዩናይትዶች ፍቃደኛ አልሆነም ተጫዋቹን በውሰት ለመልቀቅ። ስለዚህ በቀጣይ የዚህ ተጫዋች የዝውውር ጉዳይም በማንቸስተር ዩናይትድ ቤት ይጠበቃል ተብሎ ነው የሚታሰበው። ሌላኛው ጄደን ሳንቾም እንዲሁ ከተለያዩ ክለቦች ጋር ስሙ የሚነሳ ተጫዋች ነው። እስካሁን ግን ምንም አይነት ዝውውር ያልተደረገለት ተጫዋች እንደሆነም ይገለጻል። ይህ ተጫዋችም እስካሁን ድረስ በተለያዩ ክለቦች ሲፈለግ ነበር። በጣሊያን ክለቦች በናፖሊ፣ በዩቬንቱስ ስሙን ስንሰማው ነበር። ከዛ በተጨማሪ ደግሞ የጀርመኑ ክለብ ባየር ሌቨርኩዘንም ይህንን ተጫዋች ፍላጎት ነበረው። ከዛ በተጨማሪ የቀድሞ ክለቡ ቦሩሲያ ዶርትመንድም ስሙን ስንሰማ ነበር። እስካሁን ግን የላቀ ንግግሮችን እያደረገ አይገኝም። የቱርክ ክለብ የሆነው ፌነርባቼም የዚህ ተጫዋች ፍላጎት እንዳለው ሲገለጽ ነበር። ነገር ግን ተጫዋቹ ወደ ቱርክ ማምራት እንደማይፈልግ በይፋ ተናግሯል። እንዲሁ ደግሞ ሌላኛው የጣሊያን ክለብ ሮማ ደግሞ ሰሞኑን በዚህ ተጫዋች የዝውውር ጉዳይ ላይ እንቅስቃሴዎችን እያደረገ ነው የሚገኘው። ከመጀመሪያው ከጥንስሱ ጀምሮ ቼልሲዎች ይህንን ተጫዋች የውሰት ውሎን ወደ ቋሚነት ለመቀየር ሙከራዎችን አድርገው ነበር። ነገር ግን ተጫዋቹ ደሞዙን መቀነስ ፍላጎቱ ስላልነበር ቼልሲዎች ቅጣትን ተቀጥተው 5 ሚሊዮን ፓውንድ ለማንቸስተር ዩናይትድ ቅጣት ተቀጥተው ተጫዋቹን ወደ ክለቡ ማንቸስተር ዩናይትድ መመለሳቸው ይታወሳል። አሁንም ለሌሎች ክለቦችም ትልቁ እንቅፋት እየሆነ የሚገኘው የዚህ ተጫዋች የደሞዝ ጉዳይ እንደሆነ በርካቶች እያመኑ ይገኛሉና በዚህ ምክንያት ትልልቅ እንግዲህ የሚፈልጉት ክለቦች እየሸሹ ይገኛሉ። ዩቬንቱስ ጭምር የዚህ ተጫዋች በጣም ፈላጊ እንደነበር ይገለጻል። በደሞዝ ጉዳይ ግን አልተስማማም። እንዲሁ ዶርትሙንድንም ሊቀላቀል ነው የሚሉ መረጃዎች ነበሩ። ነገር ግን ዶርትሙንድም አሁን በዝውውሩ ጉዳይ ላይ በዚህ ተጫዋች ዝውውር ጉዳይ ላይ ቀዝቀዝ እንዳሉ ነው እየተነገረ የሚገኘው። አሁን ደግሞ ሰሞኑን ሮማ ይህንን ተጫዋች ለማስፈረም ሙከራዎችን እያደረገ ይገኛል። ወደ የትኛው ክለብ ያመራል? ጄደን ሳንቾም እስካሁን ያልተረጋገጠም የዝውውር ወሬዎችን ነው እየሰማን የምንገኘው። የዝውውር ቀናቶች ወደ መጨረሻዎቹ ሲቃረቡ የእነዚህን ተጫዋቾች እልባትም ያገኛሉ ተብሎ ይታሰባል። ምናልባት ግን አሰልጣኝ ሩበን አሞሪም እዚህ ጋር ያነሱትን ነገር እንግለጽላችሁ። ተጫዋቾቻችንን በጥሩ ገንዘብ ነው መሸጥ የምንፈልገው ወይም ደግሞ የግድ መልቀቅ አለባቸው ብለን ዝቅተኛ ገንዘብ ተቀብለን አንሸኛቸውም። ምናልባት መዘዋወር ካልቻሉ እንኳን የግድ እንግዲህ በቡድናችን ውስጥ እናካትታቸዋለን ሲል አሰልጣኝ ሩበን አሞሪም ተናግሮ ነበርና ምናልባት የሚሸጡ ካልሆኑ ምናልባት ወደ ቡድኑ ስብስብ ውስጥ ሊካተቱ እንደሚችሉ የሚያሳዩ ነገሮችንም ነው እየተመለከትን የምንገኘው። ሰሞኑን ከማንቸስተር ዩናይትድ ጋር ሌላኛው ከመልቀቅ ጉዳይ ጋር ስሙን እየሰማን የምንገኘው ራስመስ ሆይላንድ ነው። የተጫዋች የቤንጃሚን ሼስኮ ወደዚህ ቡድን መምጣትን ተከትሎ ከክለቡ ሊለያይ እንደሚችል ይታመናል። በተለይ ማንቸስተር ዩናይትዶች ለካርሎስ ባሌባ ገንዘቦችን ለማሰባሰብ የራስመስ ሆይላንድን ሽያጭም እየጠበቁ ይገኛሉ። ዩናይትዶች ይህንን ተጫዋች ለመሸጥ ፈቃደኛ እንደሆኑ ነው እየተገለጸ የሚገኘው። ስለዚህ ተጫዋች ኤሲ ሚላን በጣም የሚፈልገው ክለብ እንደሆነ፣ ኤሲ ሚላን ይህንን ተጫዋች ለማስፈረም በትልቁ ፍላጎት እንዳለው እየተነገረ ይገኛል። ነገር ግን ተጫዋቹ በማንቸስተር ዩናይትድ ቤት ቆይቶ ራሱን ማሳየት እንደሚፈልግና በሚቀጥለው የውድድር ዓመት ራሱን በደንብ ማስመስከር እንደሚፈልግ እየተነገረ ይገኛል። አዲስ አጥቂ ቢመጣም ቤንጃሚን ሼስኮ ከእሱ ጋርም ለመወዳደር ጭምር ፍላጎት እንዳለው የሚያሳዩ ነገሮችን እየተመለከትንበት እንገኛለን እና በቀጣይ የራስመስ ሆይላንድ ሽያጭም የሚጠበቅ ነው። እንደውም ሰሞኑን የወጡ መረጃዎች ደግሞ ክለቡና ማንቸስተር ዩናይትድ እና ኤሲ ሚላን ተስማምተዋል፣ የሚጠበቀው የተጫዋቹ ውሳኔ ነው የሚሉ ጉዳዮችም ሲነገሩ ነበር። እንዲሁ ደግሞ ኤሲ ሚላን ተጫዋቹን በውሰት ማስፈረም እንደሚፈልግ ከተገለጸ በኋላ ደግሞ ተጫዋቹ ራስመስ ሆይላንድ በውሰት መልቀቅ ያን ያክል ፍላጎቱ እንዳልሆነ ተናግሯል። በኤሲ ሚላን በውሰት አመራ ይባልና እንግዲህ በሚቀጥለው የውድድር ዓመት ጥሩ ነገሮችን እንኳን ማሳየት ባይችልና እንዲሁ ደግሞ ኤሲ ሚላኖ ተጫዋቹን በቋሚነት ማስፈረም ባይችሉ ይህ ተጫዋች ወደ ማንቸስተር ዩናይትድ መመለሱ አይቀሬ ነው። ያኔ ደግሞ ከአጥቂዎቹ ጋር መፎካከር ይኖርበታል ወደ ማንቸስተር ከተመለሰ በኋላ። እንግዲህ ያ ነገር በሚቀጥለው የውድድር ዓመት ማድረግ እችላለሁ ብሎ ያምናል። ወደ ኤሲ ሚላን አምርቶ በውሰት ከመጫወት ይልቅ በማንቸስተር ዩናይትድ ቤት አሁንም ከሌሎቹ አጥቂዎች ጋር መፎካከር እችላለሁ ብሎ ያምናል እና በውሰት የማምራት ምንም አይነት ፍላጎት እንደሌለው ነው። በማንቸስተር ዩናይትድ ቆይቶ ራሱን ማስመስከር እንደሚፈልግ ነው ራስመስ ሆይላንድ እየተገለጸ የሚገኘው። የዚህን ተጫዋች የዝውውር ጉዳይም በሚቀጥሉት ቀናት እንመለከተዋለን። ሌሎች በርከት ያሉ ታዳጊ ተጫዋቾች ግን እነ ቶቢ ኮሊየርን ጨምሮ በውሰት ማንቸስተር ዩናይትድን በዚህ ክረምት የተጫዋቾች የዝውውር መስኮት ይለቃሉ ተብለው የሚጠበቁ ተጫዋቾች ናቸው። ከማንቸስተር ዩናይትድ ጋር እየተያዙ የሚገኙ የዝውውር ጉዳዮች ደግሞ በአብዛኛው እነዚህ ነው የሚመስሉት። በቀጣዮቹ ቀናትም ከማንቸስተር ዩናይትድ ጋር የተያዙ ጉዳዮች ሲኖሩ ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ወደ ቤተሰቦቻችን እያደመጣችሁን ስለሆነ ከልብ አድርገን እናመሰግናለን። ፉአድ ባህሩ የዩቲዩብ ቻናል ላይ ትገኛላችሁ። ይህንን ቻናል ያልተቀላቀላችሁ ቤተሰቦቻችን ቻናላችንን subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። በቀጣይ ወደ አንድ ፕሮግራም ነው የምንወስዳችሁ። 240 ሰከንድ የሚለው ፕሮግራማችን ወደ እናንተ ይደርሳል። አጠር አጠር ያሉ የዝውውር ጉዳዮችን የምንሰማበት ፕሮግራማችን ነው። አጠር አጠር ያሉ የዝውውር ቅምሻ ፕሮግራሞችን ተከታትለን በድጋሚ ከኔ ጋር የምንገናኝ ይሆናል። ስለምትከታተሉን ስለምታደምጡን ግን አሁንም ከልብ አድርገን ነው የምናመሰግነው። ቆይታችሁን ከኛ ጋር አድርጉ። የትም እንዳትሄዱ። ቪዲዮአችንን like እያደረጋችሁ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ ቆዩ። ከመሸጋገሪያ በኋላ ተመልሰን ስንመጣም አጠር አጠር ያሉ የዝውውር ጉዳዮችን ተከታትለን እንመለሳለን። አብራችሁኝ ቆዩ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን እያደረግኩ ነው። ማንቸስተር ሲቲዎች የቸልሲውን ፍላጎት የሆነውን የአርቢ ላይፕዚጉን ዣቪ ሲሞንስን ለማስፈረም እያሰቡ እንደሆነ እየተገለጸ ይገኛል። በዚህ የዝውውር መስኮት የአርቢ ላይፕዚጉ የ22 ዓመት ኔዘርላንዳዊ የክንፍ መስመር ተጫዋች ዣቪ ሲሞንስ በርከት ያሉ ቀናቶችን በዝውውር ጉዳይ ከቼልሲ ጋር ስሙን ስንሰማ እንደነበር የምናስታውሰው ጉዳይ ነው። ነገር ግን አሁን ላይ የፔፕ ጓርዲዮላው ማንቸስተር ሲቲም ይህንን ተጫዋች ለማስፈረም እንቅስቃሴዎችን ሊያደርግ እንደሚችል ቶክ ስፖርት የተባለው የመረጃ ምንጭ እየገለጸ ይገኛልና በቀጣይ ቀናት ምናልባት ማንቸስተር ሲቲ ወደዚህ ተጫዋች ዝውውር ጉዳይ የሚገባ ከሆነ ከቼልሲ ጋር ትልቅ ፉክክሮችን ሊያደርጉ እንደሚችሉ ይታመናል። ቼልሲዎች ይህንን ተጫዋች ለማስፈረም ላቅ ያሉ ንግግሮችን እያደረጉ እንደሆነ ቢታወቅም ነገር ግን እስካሁን ከአርቢ ላይፕዚግ ጋር መስማማት የቻሉበት ጉዳይ እንደሌለ ነው የሚታመነው። ማንቸስተር ሲቲም ይህንን ተመልክቶ ወደዚህ ዝውውር ለመግባት ሙከራዎችን ያደርጋል ተብሎ እንደሚጠበቅ የሚያሳዩ መረጃዎች እየወጡ ይገኛሉ። የ22 ዓመቱ ኔዘርላንዳዊ ወደ የትኛው ክለብ እንደሚቀላቀል በቀጣዮቹ ቀናት ይፋ ይደረጋል ተብሎ ይጠበቃል። ሲቲና ቸልሲ ደግሞ ምናልባት መዳረሻው ሊሆኑ እንደሚችሉ ነው የሚታመነው። ቸልሲ ግን አሁንም ውድድሩን እየመራ እንደሆነ ነው ዘገባዎቹም እያሳዩ የሚገኙት። ማንቸስተር ዩናይትዶች የ21 ዓመቱን ካሜሮናዊ አማካይ እንግዲህ ካርሎስ ባሌባን ለማስፈረም አሁንም በትልቁ ጥረታቸውን አጠናክረው እንደቀጠሉ ቴሌግራፍ የተባለው የመረጃ ምንጭ እያጋራም ይገኛል። እዚህ ተጫዋች ላይ በትልቁ ፍላጎታቸውን ካሳዩ በኋላ ማንቸስተር ዩናይትዶች እስከ 100 ሚሊዮን ፓውንድ ለማውጣትም ዝግጁ እንደሆኑ ጭምር የሚያሳዩ መረጃዎችን እየተመለከትን እንገኛለን። ማንቸስተር ዩናይትድ የአማካይ ስፍራ ተጫዋቹን ለማስፈረምም በትልቁ እንቅስቃሴ እያደረገ እንደሚገኝና ድርድሮችም እየቀጠሉ እንደሆነ ከክለቡ ብራይተን ጋርም ንግግሮችን ለማድረግም ዝግጁ እንደሆኑ ጭምር እየተገለጸ ነው። የዩናይትድ ከፍተኛ አመራሮችም አሁን ላይ ይህንን ተጫዋች በማስፈረም ጉዳይ ላይ እንግዲህ ንግግሮችን እያደረጉና እንግዲህ ጥድፊያዎችም ላይ እንደሆኑ ጭምር ነው እየተገለጸ የሚገኘው። የዴንማርክ አጥቂ ራስመስ ሆይሉንድ በዚህ ክረምት ማንቸስተር ዩናይትድን ለመልቀቅ የበለጠ ክፍት እንደሆነ እየተገለጸ ነው። ኤሲ ሚላን የመግዛት አማራጭ ያለው የውሰት ውል ለመደራደርም ሙከራዎችን እያደረገ እንዳለ ነው ከወደ ጣሊያን የወጣው የመረጃ ምንጭ ጋዜታ ዴሎ ስፖርት እያጋራ የሚገኘው። ራስመስ ሆይሉንድ በማንቸስተር ዩናይትድ መቆየትን ምርጫው ቢያደርግም ማንቸስተር ዩናይትዶች ግን ይህንን ተጫዋች ለመልቀቅ ግን በትልቁ ፍላጎቶች እንዳሏቸው እያሳዩ ይገኛል። የጣሊያኑ ክለብ ኤሲ ሚላን ደግሞ ይህንን ተጫዋች ለማስፈረም በትልቁ እንቅስቃሴዎችን እያደረገና ከማንቸስተር ዩናይትድ ጋር መስማማቱ ጭምር የሚያሳዩ መረጃዎችን ነው ጋዜታ ዴሎ ስፖርት የተባለው የመረጃ ምንጭ እየገለጸ የሚገኘው። ማንቸስተር ሲቲዎች የሮድሪጎ ዝውውር ምናልባት ካልተሳካላቸው የሞናኮን ማግነስ አክሊዮችን ለማስፈረምም ፍላጎት አላቸው የሚሉ መረጃዎች እየወጡ ይገኛሉ። እንግዲህ ማንቸስተር ሲቲዎች እዚህ ተጫዋች ላይ በትልቁ ኢላማቸውን ያደርጋሉ ተብሎ ይጠበቃል። ተጫዋች አምና በፍሬንች ሊጓን 17 የጎል አስተዋጽኦችን ማድረግ ችሏል። ጎልና አሲስትን በድምሩ ማድረግ ችሏል። የሞናኮ ማግነስ አክሌቺዮስ በቀጣይ የማንቸስተር ሲቲ ፍላጎት ውስጥም ይኖራል ተብሎ ይጠበቃል። ይህ የ23 ዓመት ፈረንሳዊ የክንፍ መስመር ተጫዋች በማንቸስተር ሲቲ ብቻ አይደለም ፍላጎት ውስጥ እንዳለ እየተገለጸ የሚገኘው። ምናልባት የጀርመኑ ክለብ ባየር ሚኒክም ይህንን ተጫዋች ለማስፈረም ፍላጎት ይኖራቸዋል የሚል መረጃ እየወጣ ይገኛል። ባየር ሙኒኮችም እዚህ ተጫዋች ላይ ፍላጎታቸውን ሊያሳዩ እንደሚችሉ የሚያሳዩ ፍንጮችን እየተመለከትን ነውና ማንቸስተር ሲቲዎች ይህንን ለማስፈረም ከሙኒክ ጋርም በትልቁ ፉክክሮችን ያደርጋል ተብሎ ነው የሚጠበቀው። ሮማዎች በዚህ የዝውውር መስኮት በትልቁ ተጫዋቾችን ለማስፈረም እንቅስቃሴዎችን እያደረጉ ነው። በቀጣይ ደግሞ የአስተን ቪላውን ተጫዋች ለማስፈረም ሙከራዎችን እያደረጉ ነው። ሮማዎች የአስተን ቪላውን ሊዮን ቤይሊ ለማስፈረምም እየተነጋገሩ እንዳሉ የሚያሳዩ መረጃዎች እየወጡ ነው። ነገር ግን የ28 ዓመቱ ጃማይካዊ የክንፍ መስመር ተጫዋችን ለማስፈረም እስካሁን ምንም አይነት ጥያቄም እንዳላቀረቡ ነው የሚገለጸው። በተለይ የሳዑዲ ክለቦችም እዚህ ተጫዋች ላይ ፍላጎት አላቸው። ከዛ በተጨማሪ የቱርኩ ክለብ ቤሽኪታሽም ይህንን ተጫዋች ማስፈረም እንደሚፈልግ ነው የሚነገረው። ስለዚህ ሮማዎችም ከነዚህ ሁለት ክለቦች ጋር ንግግሮች ወይም ደግሞ ፉክክሮች ይጠብቃቸዋል ተብሎ ይታሰባል። የአስተን ቪላውን ሊዮን ቤይሊን ለማስፈረምም በትልቁ እንቅስቃሴዎችን እያደረጉ ነው የሚገኙት። ፉልሃሞች የሸክታር ዶኔስኩን የ22 ዓመት ብራዚላዊ የክንፍ መስመር ተጫዋች ኬቨንን ለማስፈረም የ34 ሚሊዮን ፓውንድ የዝውውር ሪከርድ ለመስበርም ፍቃደኞች ናቸው። የማርኮ ሲልቫ ቡድን ራሱን ለማጠናከርም ከወደ ዩክሬኑ ክለብ ሸክታር ዶኔትስክ አንድ ተጫዋችን ለማስፈረም እንቅስቃሴ እያደረጉ ነው። ይህም የ22 ዓመቱን ብራዚላዊ የክንፍ መስመር ተጫዋች ኬቨንን ነው። የዚህ ተጫዋች ዋጋ ደግሞ 34 ሚሊዮን ፓውንድ ተገምቷል እና ሪከርዳቸውን ጭምር ለመስበር ዝግጁ እንደሆኑ እየተገለጸ ነው። ማርኮ ሲልቫ ቡድኑን በማጠናከር ላይም ትኩረቱን አድርጎ እየሰራ እንዳለ ነው ስካይ ስፖርት መረጃውን ያጋራው። ሳውዝሃምፕተኖች ለ19 ዓመቱ እንግሊዛዊ ከ21 ዓመት በታች የክንፍ መስመር ተጫዋች ከኤቨርተን የቀረበላቸውን ሶስት ጥያቄዎችም ውድቅ ካደረጉ በኋላ አሁን ላይ ለታይለር ዲብሊንግ ሁለተኛ የመልሶ ማቅረቢያ ጥያቄም አቅርበዋል የሚል መረጃ እየወጣ ይገኛል። በተለይ ኤቨርተኖች በዚህ የዝውውር መስኮት ራሳቸውን በደንብ እያጠናከሩ ነው። ዴቪድ ሞይስም ቡድናቸውን በትልቁ ለመገንባት ሙከራዎችን እያደረጉ ነው። በተለይ ደግሞ ሰሞኑን አንድ ተጫዋች ማስፈረማቸው ይታወሳል። ጃክ ግሪሊሽን ማስፈረማቸውን እናስታውሳለን እና እንዲሁ ደግሞ የቸልሲውን ኬርናን ዴውስቤሪ ሆል፣ አሁን ደግሞ ሌሎች ተጫዋቾችንም ለማስፈረም ጥረቶችን እያደረጉ ነው። በትልቁ ስሙ እየተነሳ የሚገኘው ደግሞ የሳውዝሃምፕተኑ ታይለር ዲብሊንግ ነው። ይህ ተጫዋች በጣም ጥሩ ጊዜያቶችን በሳውዝሃምፕተን ቤት እንዳሳለፈ የምናስታውሰው ነው። ምንም እንኳን ሳውዝሃምፕተን አምና ከፕሪሚየር ሊጉ መውረዱ ቢረጋገጥም፣ ነገር ግን ታይለር ዲብሊንግ ግን በፕሪሚየር ሊጉ በጣም ጥሩ ነገሮችን ማሳየት የሚችል አይነት ተጫዋች እንደሆነ ተመልክተነዋል። ማንቸስተር ዩናይትድ ጭምር አንዳንድ ጊዜያቶች ላይ ይህንን ተጫዋች ለማስፈረም ሙከራዎችን አድርጎ እንደነበር ጭምር ይታወሳል። ከዛ በተጨማሪ ደግሞ ቶተንሃምም የታይለር ዲብሊንግ ፈላጊ እንደነበር ይታወሳል። ነገር ግን በዚህ ዝውውር ላይ አሁን በንቃት እየተሳተፉ የሚገኙት ኤቨርተኖች ናቸው። እንግዲህ ሶስት ጊዜ ያቀረቡት ጥያቄ ውድቅ ተደርጎባቸዋል። አሁን ሌላ ጥያቄ ሊያቀርቡ የሚችሉበት እድል እንዳለ ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ከቼልሲ ጋር እንግዲህ በአሌሃንድሮ ጋርናቾ ጉዳይ ላይ ንግግሮችን ሊያደርጉ እንደሚችሉ እየተገለጸ ነው። ዩናይትዶች ቼልሲ እስካሁን ጥያቄ እንዳላቀረበና በሚቀጥሉት ጥቂት ቀናቶች ውስጥ ጥያቄ እንዲያቀርቡም ይጠብቃሉ ተብሎ ይታሰባል። የ21 ዓመቱን አርጀንቲናዊ የክንፍ መስመር ተጫዋች ለማስፈረምም ቸልሲዎች እንግዲህ እስከ 50 ሚሊዮን ፓውንድ ለማቅረብ ይኖርባቸዋል ብለው ማንቸስተር ዩናይትዶች ያምናሉ። ነገር ግን ቸልሲዎች ይህንን ተጫዋች ከዚህ ባነሰ ዋጋ እንደሚያስፈርሙት ተማምነዋል የሚሉ መረጃዎች ናቸው እየወጡ የሚገኙት። ነገር ግን ማንቸስተር ዩናይትዶች ከዚህ ተጫዋች ማለትም ከአሌሃንድሮ ጋርናቾ ዝውውር ግን 50 ሚሊዮን ፓውንድ እና ከዛ በላይ ማግኘት እንደሚፈልጉ የሚያሳዩ መረጃዎችን እየተመለከትን እንገኛለን። ምንም እንኳን ቸልሲ ይህንን ያክል ገንዘብ ለዚህ ተጫዋች ያቀርባል ተብሎ እንደማይጠበቅ ዘገባዎቹ እያሳዩ ቢሆንም፣ ሌላኛው ከሚነሳው ጉዳይ ደግሞ ኒስ የ27 ዓመቱን ፈረንሳዊ አጥቂ የሆነው አርሰን ኤድዋርድን ለማስፈረም ከክሪስታል ፓላስ ጋር ድርድር ላይ ናቸው የሚል መረጃ እየወጣ ይገኛል። ፉት መርካቶ የተባለው በፈረንሳይኛው ላይ እንደዘገበው ከሆነ እንግዲህ ኒሶች 27 ዓመቱን ፈረንሳዊ አጥቂ ኤድዋርድስን ለማስፈረም የላቁ ድርድሮችን እያደረጉ እንዳለ ነው እየተገለጸ የሚገኘው። ባየር ሙኒኮች ለጀርመናዊው አጥቂ ኒኮ ዋልትማዴ 52 ሚሊዮን ፓውንድ እና ተጨማሪ ክፍያዎችን ቢያቀርቡም ስቱትጋርቶች ግን ውድቅ አድርገውባቸዋል። ይህ ተጫዋችም ከዚህ በፊት በተለይ ደግሞ ማንቸስተር ዩናይትዶች ቤንጃሚን ሼስኮን ከማስፈረማቸው በፊትና እንዲሁም ኒውካስል ዩናይትዶችም እዚህ ተጫዋች ላይ ትልቅ ፍላጎት ነበራቸው ኒክ ወልትማዴን ለማስፈረም። ነገር ግን እነዚህ ሁለት ክለቦች አሁን ላይ ሌሎች ዝውውሮች ላይ ትኩረት አድርገዋል። ባየር ሙኒክ ደግሞ ኒክ ወልትማዴን ለማስፈረም ጥያቄዎችን አቅርበዋል። 52 ሚሊዮን ፓውንድ እና ተጨማሪ ጉርሻዎችን የያዘ ፓኬጅን ለክለቡ ስቱትጋርት ቢያቀርብም ስቱትጋርት ግን ይህንን ጥያቄ ለመቀበል ፍቃደኛ አይደሉም። በአንጻሩ እንግዲህ ስቱትጋርቶች ከዚህ ተጫዋች ከኒክ ዋልትማዴ የሚፈልጉት ገንዘብ 65 ሚሊዮን ፓውንድ አካባቢ እንደሚሆን ነው ስካይ ጀርመኒ መረጃውን እያጋራውና በሚቀጥለው ጊዜያቶች እንግዲህ ምናልባት እንግዲህ የጀርመኑ ክለብ ባየር ሙኒክ ለዚህ ተጫዋች ይህንን ያክል ገንዘብ ያቀርባሉ ወይ? በርካቶች እንግዲህ ጥያቄ ምልክት ውስጥ የከተቱት ጥያቄ ነው። በሉተን ታውን እና በካርዲፍ ሲቲ መካከል የኢፕስዊች ታውኑን ተጫዋች ለማስፈረም በሚደረገው ፉክክር ላይ አሁንም እንዳሉ እየተገለጸ ይገኛል። በተለይ ደግሞ አጥቂውን አሊ አልሐማዲን ነው ለማስፈረም ፍቃደኛ እንደሆኑ እየተገለጸ የሚገኘውና ትልቅ ፉክክርም በዚህ ተጫዋች ላይ እየተደረገ እንደሚገኝ የሚያሳዩ ሪፖርቶች እየወጡ ይገኛሉ። አጠር አጠር ያሉ የዝውውር ጉዳዮቻችንም እነዚህን ነው የሚመስሉት። ውድን የተከበራችሁ ቤተሰቦቻችን፣ ከፉአድ ባህሩ የዩቲዩብ ቻናላችን ለዛሬ ያዝንላችሁ ጉዳዮቻችን እነዚህን ይመስላሉ። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። ሌሎቹን የአውሮፓ ታላላቅ ክለቦች የተመለከቱ ፕሮግራሞችን በነገ ፕሮግራማችን ይዘን እንመለሳለን። በተለይ ከአርሰናልና ከሊቨርፑል ጋር የተያዙ ጉዳዮችን ደግሞ በነገው ፕሮግራማችን ሰፋ ያሉ ቆይታዎችን ከእናንተ ጋር እያደረግን ቆይታን የምናደርግበት ፕሮግራም ይሆናል። ለዛሬ ግን ስለተከታተላችሁን እጅጉን ከልብ አድርገን ነው የምናመሰግነው። የተለያዩ የዝውውር ጉዳዮችን ያካፈልንበት የዛሬ ፕሮግራማችን ይህንን ይመስል ነበር። ስለተከታተላችሁን፣ ስላደመጣችሁን ደግሞ ቆይታችሁንም ከኛ ጋር ስላደረጋችሁ እጅግ እጅግ ከልብ አድርገን ነው የምናመሰግናችሁ። ፉአድ ባህሩ ከመላው የስቱዲዮ ባለሙያዎች ጋር በመሆን ፕሮግራማችን ወደ እናንተ ስናደርስ ቆየን። እንግዲህ የተወዳጁ የእንግሊዝ ፕሪምየር ሊግ ነገ በሚደረገው ጨዋታ ጅማሮን ያደርጋል። የ2025/26 የውድድር ዓመትና የነሱን የውጤት ግምቶቻችሁን፣ ማን ከአንደኛ እስከ አራተኛ ያጠናቅቃል የሚለውን ግምቶቻችሁ፣ በተለይ ደግሞ ክለቦቻችሁ የዝውውር ጉዳዮችን ከተመለከታችሁ በኋላ ምን ያክል ደረጃዎችን ይዘው ያጠናቅቃሉ የሚለውን ግምቶቻችሁን comment box ላይ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ደግሞ በፕሮግራሞቻችን መጨረሻ ላይ ወደ እናንተም ይዘን የምንመጣበት ፕሮግራም አሁንም የሚኖረን ነው የሚሆነው። ትናንትና ከነበረው ፕሮግራማችን የሰጣችሁንን ሀሳብ ወደ እናንተ ለማድረስ እንሞክር። ውድ ቤተሰቦቻችን፣ ትናንትና እንግዲህ ሀሳቦቻችሁን ጽፋችሁልናል። ፉአድ ባህሩ እንኳን በሰላም መጣ ወንድማችን፣ የማንቻ አካሄድ ይበል የሚያሰኝ ነው። ናቲ ነኝ ከደብረ ማርቆስ ብሎናል። ከልብ አድርገን ነው የምናመሰግነው። ስለ ኤዜ ምን አዲስ ነገር አለ ያለንም ቤተሰባችን አለ። ከኤዜ ጋር በተያያዘ ቶተንሃምም በዚህ ዝውውር ጉዳይ ላይ በትልቁ እየተሳተፈ ነው አሁን ላይ የሚገኘውና የዚህ ዝውውር ጉዳይ በጣም አሳሳቢ ሆኗል። በተለይ በአርሰናል ቤት ምናልባት አርሰናሎች ሊያፈገፍጉ እንደሆነ ወይም ደግሞ እንግዲህ የኢታን ንዋኔሪ የኮንትራት ማራዘም እንግዲህ እዚህ ዝውውር ላይ ትልቅ ተጽዕኖ እንዳለው እየተነገረ ነው። በነገው ፕሮግራማችን ሰፋ አድርገን እናቀርበዋለን። ፉአዴ አንተ የኔ ምርጥ ነህ፣ አድናቂህና አክባሪህ ነኝ። ሰላምና ጤና ላንተ ተመኘሁኝ። ጸጋዬ አመኑ ነኝ የማንቸው ብሎኛል። እጅግ እጅግ ከልብ አድርጌ ነው የማመሰግነው። እኔ የባርሴሎና ደጋፊ ነኝ እና የሳሙኤል ኤቶ አድናቂ ነኝ ያለን ቤተሰባችን አለ። ከተማ የተባለ ቤተሰባችን ነው። ከልብ አድርገን ነው የምናመሰግነው ለተሳትፎ። ፉአዴ ሁሌም የኔ ተቀዳሚ ነህ፣ በፍጥነትና በቅልጥፍና ቀዳሚ ሰው ነህ። በርታልን፣ ሁሌም ካንተ ጋር ነን። እሺ ጸጋዬ አመኑ የማንቸው ከወንዶ ገነት ሲዳሞ የላከልን ሀሳቡ ነው። ከልብ ከልብ አድርገን ነው የምናመሰግነው። በርካቶቻችሁ ሀሳቦቻችሁን ልካችሁልናል። ስለተከታተላችሁን ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። በቀጣይ ፕሮግራሞቻችን ደግሞ የተለያዩ ርዕሰ ጉዳዮችንና የእናንተንም የውድ ቤተሰቦቻችንን ሀሳብ አስተያየት በድጋሚም ይዘን የምንመለስ ይሆናል። ቆይታችሁን ከኛ ጋር ያደረጋችሁ በሙሉ ላቅ ያለ ምስጋናችንን እናቀርባለን። ቻናላችንን ያልተቀላቀላችሁ ቤተሰቦቻችን subscribe የምትለዋን button እየተጫናችሁ የቻናላችን ቤተሰቦች ወይም እንግዲህ አባሎች እንድትሆኑ በአክብሮት እንጋብዛለን። ቪዲዮአችንንም like እያደረጋችሁ አበረታቱን። በቀጣይ ፕሮግራማችን እንገናኛለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ጭምር ነው በአክብሮት የምመኘው።